ዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን። እንደምን ሰነበታችሁ የተከበራችሁ የቀንደል ቲዩብ ተከታታዮች። እንደሚታወቀው ክቡር ፕሬዚደንት ኢሳያስ አፈወርቂ ህዳር 30 ቀን 2024 ዓመተ ምህረት ከአገር ውስጥ የመገናኛ ብዙሃን ጋር ባካሄዱት ሰፋ ያለ ቃለ መጠይቅ በዓለም አቀፍ፣ በቀጠናና በአገር ውስጥ ጉዳዮች ላይ ለቀረቡላቸው ጥያቄዎች ሰፋና ጠለቅ ያለ ዝርዝር ትንታኔ ያካተተ መልስ ሰጥተዋል። በዛሬው ዝግጅታችን ኢትዮጵያውያንን ወቅታዊና ተጨባጭ ግንዛቤ ሊያስጨብጥ ይችላል ከሚል እምነት ከዚሁ ቃለ መጠይቅ ውስጥ የኢትዮጵያንና የትግራይ ክልልን ወቅታዊና ነባራዊ ሁኔታ አስመልክተው መልስ የሰጡበትን ክፍል በማስቀደም ቀጥሎ ደግሞ በሱዳን ጉዳይ ላይ የሰጡትን ማብራሪያ እናስከትላለን። ቀንደል ቲዩብን ሳብስክራይብ፣ ሼርና ላይክ በማድረግ ይህንኑ ዝግጅት እንድትከታተሉ በአክብሮት እንጋብዛለን።
ክቡር ፕሬዚደንት፣ ህዝቢ ኢትዮጵያ ብዘየቋርጽ ውሽጣዊ ግጭታት ቅሳነት ኣይረኸበን። ኣብ ርእሲኡ ኣብ መንጎ
ክቡር ፕሬዝዳንት፣ የኢትዮጵያ ሕዝብ በማያቋርጡ የአገር ውስጥ ግጭቶች ጦስ እፎይታ አላገኘም። ከዚህም በተጨማሪ በኢትዮጵያና በሶማሊያ መካከል በሶማሌላንድ ጉዳይ የተፈጠረው ውጥረት ስጋት ፈጥሯል። አንዳንድ ወገኖች ወይም ሚዲያዎች ደግሞ በኤርትራ፣ በግብፅና በሶማሊያ መካከል የተካሄደውን ስምምነት ጸረ ኢትዮጵያ እንደሆነ አስመስለው ሊያቀርቡት ይሞክራሉና በዚህ ላይ ምን ይላሉ?
ካልእ ገጅፍ ዓውዲ እቲ ናይ ኢትዮጵያ ዝበሃል፣ ኢትዮጵያ ዝበሃል መጽእ ዘሎ፣ ሓደ ቀዲመ ክጠቕሶ ሓሲበ ነበርኩ፣ ሰጊረዮ፣ ምናልባሽ እቲ ዘረባ ስለ ዝነውሐ ክኸውን ይኽእል። ግን ምስዚ ሕጂ ዘሎ ናይ ሚድያ፣ ሶሻል ሚድያ ይኹን ካልእ ዝተፈላለየ ሚድያታት ዘሎ ቃና ንዕኡ እውን ከተስተባህለሉ ኣለካ። መብዛሕትኡ ዘህውትት ኣነ ዲስቶርሽን፣ ዲስኢንፎርሜሽን እየ ዝብሎ። ቀጻሊ ዲስቶርሽን፣ ቀጻሊ ዲስኢንፎርሜሽን ሓደ ኣጾር እዩ፣ ዌፐን ኮይኑ። ሕጂ ንኸምዚኦም ዝኣመሰሉ
እነዚህ በሶሻል ሚዲያም ሆነ በሌሎች የተለያዩ ሚዲያዎች የሚነገሩት አብዛኞቹ ውዥንብር ውስጥ የሚከቱ ናቸው። እኔ ዲስቶርሽን አሊያም ዲስኢንፎርሜሽን ነው የምለው። በአሁኑ ጊዜ ዲስቶርሽን እና ዲስኢንፎርሜሽን እንደ የጦር መሳሪያ ሆኗል። ጸረ ኢትዮጵያ ምን ማለት ነው? እኔ እንዲህ የሚለውን ስለ የትኛይቷ ኢትዮጵያ፣ ስለ ምን ጉዳይ ነው እየተናገርክ ያለው ባልኩት ነበር። ለኢትዮጵያ ተቆርቁረህላት ነው ወይስ ለማናቆር ነው የምትፈልገው? ሦስቱም አገሮች ተሰብስበው እንዲህ ያሉ ተማከሩ እየተባለ ዲስቶርሽን እየታከለባቸው የተለያዩ ትንታኔዎች ይቀርባሉ። ይህ ማናቆር እንጂ ሌላ ዓላማ የለውም። ይህ ደግሞ የውጭ አጀንዳዎች አንድ ፍንጭ ወይም አመላካች ነው። ስለ ጉዳዩ ከልብ ሊረዳ የሚፈልግ ሰው መጥቶ ያለውን ቀጠናዊ ሁኔታ ሊገነዘበው ቢችል ከእንዲህ አይነቱ ድምዳሜ ላይ ሊደርስ አይችልም። ከኢትዮጵያ በተቃራኒ ያነጣጠረ ነው ይባላል። እንዴት? ግብፅ፣ ሶማሊያና ኤርትራ በጋራ ሆነው ከኢትዮጵያ በተቃራኒ ሊሰሩ? የትኛይቷን ኢትዮጵያ ነውሳ እየተናገርክ ያለው? በማለት በተጨባጭ ሊጠይቅ የሚችል ሰው ስለሌለ እንዲህ አይነት የማናቆር ትንታኔዎች እንደ የተለመደ ነገር ተደርገው ይቆጠራሉ። እንዲህ ተባለ፣ እንዲህ ተገለጸ እያሉ ይህንኑ ሲሸርቡ የሚውሉ አሉ። እነዚህ የውዥንብር ዘመቻዎች ትላልቅ የምስክር ወረቀት ያላቸው ልሂቃን ይገኙባቸዋል። እንዲህ አይነቱን ነገር ሲሸርቡ የሚውሉ ማለት ነው። ለምንድን ነው በአዎንታዊ ጎኑ የማይመለከቱት? ለምን እንደ ሴራ አድርገው ያቀርቡታል? ጸረ ኢትዮጵያ ሸሪክነት ለምን? ይህ ሁሉ ለሌሎች አጀንዳዎች እንዲያገለግል ተብሎ የሚመጣ አባባል ነው። ግንኙነታችን አዲስ ርዕስ አይደለም። ከዚህ ወደ ግብፅ የምንመላለስበት፣ ከግብፅ ወደዚህ ከሚመጡ ኃላፊዎች ጋር የምንነጋገርበት ጉዳይ አንድ ርዕስ ላይ ነው። የዚህ ቀጠና መረጋጋት። መረጋጋት ምን ማለት ነው? አለመረጋጋትስ ምንድን ነው? በፈለግከው አገላለጽ ልታቀርበው ትችላለህ። እኛ ግን በቀጣይ የምንለው ሚዛናዊ አለመሆን ማለትም ኢምባላንስ ነው።
ሁሌም አለመረጋጋትን የሚያመጣው። ስለዚህ በአካባቢያችን ያሉት አገሮች ለዚህ ቀጠና መረጋጋት የአቅማቸውን ማበርከት አለባቸው። ግብጾችን የአቅማቸውን አበርክቱ እንላቸዋለን። ሂሳዊ አቀራረብን በለው የፈለግከውን በለው፣ የመጨረሻው ዓላማ ግብፅ በዚህ ቀጠና ወይንም በዚህ ጎረቤታማ አካባቢ የበኩሏን አስተዋጽኦ ለማድረግ እንድትችል ነው። ሳውዲ አረቢያም የበኩሏን አስተዋጽኦ ማድረግ አለባት። ሌሎቹ የዚህ ቀጠና አገሮችም የበኩላቸውን አስተዋጽኦ ማድረግ አለባቸው። ከውጭ እየመጡ ያሉት አጀንዳዎች ለውጭ ጣልቃ ገብነት በር ከፋች እየሆኑ ያሉትን አካሄዶች ልንቆጣጠራቸው መቻል አለብን። ችግሮቻችንን ራሳችን መፍታት አለብን። በተለያዩ አጀንዳዎች የሚደረጉትን ጣልቃ ገብነቶች መገደብ አለብን። ይህ ደግሞ ከ30 ዓመታት በላይ የታከትንበት ጉዳይ ነው። እዚህ ቀጠና የውሃ ጸጋዎች አሉ። በእንዴት አይነት መልኩ መያዝ እንዳለበት ትነጋገርበታለህ። ለምንድን ነው የናይል ጉዳይ አወዛጋቢ ወይንም ግጭት ፈጣሪ የሚሆነው? እነዚህ ችግሮች እንዴትና በየት በኩል ነው እየመጡ ያሉት? ግብጾች ከኤርትራና ከነገሌ ጋር ሆነው ጸረ ኢትዮጵያ ለምን? ለእንዲህ አይነቱ ማወሻከት ምክንያት እየሆኑ ካሉት አንዱ የሚሌኒየም ዳም ነው። ሰው እንደ ታሪክ እንዲያውቀው ስለ ናይል ብዙ ነው የሚወራው። በትግል ላይ ያለን ጣና በለስ የሚባል አንድ ሳሊና ኩባንያ የሚሠራው ፕሮጀክት ነበር። ምንና ምን አጀንዳዎች ነበሩት? ምንድነው ዓላማው ካልን ሌላ ጉዳይ ነው። ምናልባት ከጊዜ ጋር ሊነገር ይችል ይሆናል። በወቅቱ ወሬው ማለቂያ አልነበረውም። ግብፅ በስዊዝ ካናል መስመር ዘርግታ ለእስራኤል ውሃ ልትሸጥላት ነው። ይህን የውሃ ማስተላለፊያ ቦይ የሚሠራው ደግሞ የሳሊኒ ኩባንያ ነው ይባል ነበር። ይህ በ1990ዎቹ ዓመተ ምህረት ነው። በ1993 ዓመተ ምህረት እኔና መለስ በአፍሪካ ህብረት ስብሰባ ላይ ለመጀመሪያ ጊዜ በካይሮ ለመሳተፍ ሄድን። ሰው ግንዛቤ እንዲኖረው ነው ይህን ታሪክ ሆን ብዬ እያመጣሁት ያለሁት። ሚሌኒየም ዳም ምንድን ነው? የናይል ጉዳይ ምንድን ነው? ሰው ግጭት በግብፅና በኢትዮጵያ መካከል ማለት ምን ማለት እንደሆነ እንዲረዳው በማለት ነው። ያኔ መለስ "ስማ እስኪ፣ እንዲህ መባሉን ሰምተሃል?" በማለት ይጠይቀኛል። "አዎ እንሰማለን፣ ወሬማ ሞልቷል" ብዬ መለስኩለት። እሱም ግብፅ ለእስራኤል ውሃ ልትሸጥላት ነው እየተባለ ስለሆነ ከግብጾቹ ጋር ብነጋገርበት ምን ይመስልሃል አለኝ። እኔም አንተ መለስ፣ እኛ በሌላ ጉዳይ ነው የመጣነው። አሁን ነው ለመጀመሪያ ጊዜ በዚህ ስብሰባ እየተሳተፍን ያለነው። ዛሬ መጥተህ ስለሚናፈሰው ተባራሪ ወሬ ከእነሱ ጋር መነጋገር አስፈላጊ አይደለም። ትላልቅ ጉዳዮች አሉን፣ እነሱኑ ሰርተን ብንሄድ ይሻለናል ስለው እሱም እውነትህን ነው፣ ልክ ነህ አለኝ። በኋላ ግን የቀኑን መርሃ ግብራችንን ጨርሰን ሎቢ ውስጥ ሳሎን ላይ ተቀምጠን ሳለን በንዴት ተንደርድሮ ወደ እኔ መጣ። አንተ ምን ሆነህ ነው ስለው፣ እባክህ አንተ እንዳልከኝ ማድረግ ሲኖርብኝ ሄጄ ዑመር ሱሌይማንን አግኝቼ እኮ አነጋገርኩት አለኝ። አንተ መለስ፣ አያስፈልግም ተባብለን እያለን እሺ ብለኝ ስታበቃ እንዴት ተመልሰህ በመሄድ ታነጋግረዋለህ አልኩት። እሱም ምን አለኝ መሰለህ ሲለኝ፣ እኔም እኔ እንጃ፣ እኔ ምን አውቄ፣ ምን ተባባላችሁ? ይህን ንግግር ግን ማንሳት አልነበረብህም፣ ልትቀርባቸው አይገባህም ነበር። ለእስራኤል ውሃ እየሸጣችሁ ነው ብለህ መናገር ቦታውም ሆነ አጋጣሚነቱ ምንም አይታየኝም አልኩት። እሱም ምን አለ መሰለኝ ሲለኝ ምን አለ አልኩት። ማነህ አንተ አለኝ። ደህና አሳየዋለሁ፣ አንበረክካቸዋለሁ አለ። በእንዲህ የጀመረው ጉዳይ እየተባባሰ ሄዶ የኢትዮጵያን አየር ኃይል ማደስ የሚባል ነገር መጣ። ለምን ቢባል ከናይል ጉዳይ ጋር ተያይዞ የመከላከል አቅማችንን ለማጠናከር ተባለ። ከዚያ በኋላ የሚሌኒየም ግድብ የሚባል ጉዳይ መጣ። ቱርክ ኢራቅንና ሶሪያን እንዳንበረከከቻቸው ሁሉ እነዚህንም አንበረክካቸዋለሁ ተብሎ እንዲህ አይነት አደገኛ ሐሳብ ሲያመጣ መጨረሻ ላይ ወዴት ሊሄድ ይችላል? ከዚያ በኋላ ሚጎችን ወደ ቡልጋሪያ፣ ሩማንያ ልኮ ማሳደስ፣ አየር ኃይል እንዲህ አድርግ እየተባለ ወደ ሌላ ወደ ሌላ መሩ። ይህ የእሱ ስህተት ብቻም አይደለም። አጀንዳውን ይዘውት የቆዩት ኃይሎች ነበሩ። በ2011 ዓመተ ምህረት የግድቡ ሥራ ሲጀመር የኢትዮጵያ አጀንዳ ብቻ አይደለም የነበረው። የጣና በለስ ፕሮጀክት ተቀጥያ ነው የነበረው። ከዚያ የተለያዩ ርዕሶች እየመጡ ተነሱ። የሰቲትም ነበር። በኋላ ሰቲትን ተውነው፣ ሌላ ርዕስ ነው። የሚሌኒየም ግድብ ጉዳይ ለምን መጣ? ሐሳቡን ማን ያመነጨው? መጨረሻ ላይ ዓላማው ምንድን ነው? የሚሉትን ጉዳዮች ሰፋ ባለ መልኩ እንድንመለከተው ከዚህ ፕሮጀክት 5000 ወይ 6000 ሜጋዋት የኤሌክትሪክ ኃይል ማምረት እንችላለን ተባለ። 6000 ሜጋዋት ለኢትዮጵያ ምንድን ነው? ምንም አይደለም። ለምን በዚሁ ምክንያት ከሱዳንና ከግብፅ ጋር አላስፈላጊ ወደሆነ ግጭት ትገባለች? ውሃ ስለታጣ ነው ወይስ ኤሌክትሪክ እጅግ አንገብጋቢ ጥያቄ በመሆኑ ነው? ለእገሌና እገሌ እንሸጣለን ይባላል። 6000 ሜጋዋት ኢትዮጵያ ከሚያስፈልጋት ጠቅላላ የኃይል አቅርቦት አንድ አራተኛውንም አይሸፍንም። ኢትዮጵያ ከዚያ የበለጠ ሊኖራት ይገባል። መላዋ ኢትዮጵያ እንድትለማ ከተፈለገ 6000 ሜጋዋት ሳይሆን ከ30 እስከ 40,000 ያህል ሜጋዋት ሊኖራት ይገባል። በእንደዚህ አይነቱ የማይረባ ነገር ሚሌኒየም ግድብ ተብሎ ወደ ጦርነት የምትገባበት ምክንያት መኖር የለበትም። ይህን ሁሉ ዝርዝር እያነሳው ያለሁት ለምንድን ነው ቢባል ጸረ ኢትዮጵያ የሚለውን አባባል ግልጽ ለማድረግ ነው። ምን በወጣት ኢትዮጵያ? ኢትዮጵያ መረጋጋት የለባትም እንዴ? ሰላም ማግኘት የለባትምን? ለምንድን ነው በኢትዮጵያ ላይ ያነጣጠረ ሸሪክነት የምትመሰርተው? ለምንስ እገሌም በለው ሌላም በለው ሌላ አካል ጠርተህና ጋብዘህ ኢትዮጵያን ትጣባለህ? ለምንስ ወደ እንዲህ አይነቱ ሁኔታ ትገባለህ? ወደ እንዲህ አይነቱ መያዣና መጨበጫ የሌለው ፍሬከርስኪ አስተሳሰብ የምንገባበት ምክንያት የለም። የትብብር፣ የትግግዝና የተመጋጋቢነት አጀንዳዎች ካሉ ከሁሉም ጋር ልትነጋገርባቸው ትችላለህ። ይህ ነው ወደ disinformation እያመራ ያለው። እንደዚህ አይነት ጉዳዮች ለውጭ አጀንዳ እንዲያገለግሉ ለማስቻል እንዴት አድርገህ ታስተጋባቸዋለህ? እንዴት ታናቁራለህ? እንዴትስ ታጋጫለህ? የሚሉት ጉዳዮች ለነሱ ቀላል ነገሮች ናቸው። በዜና እያስመሰሉ በተለያዩ መንገዶች ይህ እነ እገሌን ይመለከታል እያሉ ማናቆር ነው ዓላማው። ለምን ቢባል የራሳቸው አስተሳሰብ ሊኖራቸው ይችላል። የራሳቸው ሉዓላዊ ምርጫ አላቸው። እኛ ግን መላልሶ አላስፈላጊ ወደሆነ ማናቆርና ሁከት ውስጥ የሚያስገባ ምን ምክንያት አለን? በቅርቡ ቡርሃንን እናግዝሃለን አሉት፣ እንዲህ አሏቸው ተባለ። ሁሌም distortion ነው። ይህ ሁሉ distortion ነው። ከዚህም ከዚያም፣ ከዚህም ከዚያም ትንሽ ጥቅም የሚገኝ ከሆነ፣ በስተጀርባ አዙሮ ጥቅማ ጥቅም የሚሰጡ ከሆነ ታናቁራለህ። እንዴት አድርገህ ነው የምታናቁረው? ቃላት ትመርጣለህ፣ አቀራረብን ታሳምራለህ፣ ትደጋግመዋለህ። በተለያዩ መንገዶች ወደ ሁሉም እንዲዳረስ ታደርጋለህ። ከዚያ በኋላ እንደ ሐቅ ይቆጠራል። ያኔ ያሻህን አቅጣጫ ታስይዘዋለህ። ወደ እንዲህ መሰሉ ጨዋታ እንዳንገባ ረጅም ጉዞ ስለተራመድን አንታለልም። እነዚህ የተጠቀሱት ግንኙነቶች ግን በማንኛውም መንገድ ከኢትዮጵያ ሁኔታ ጋር የሚያገናኝ ነገር የላቸውም። የኢትዮጵያ ሁኔታ በራሱ ልዩ በሆነ ችግር ውስጥ እያለ መልሶ ማባባሱ ለማን ጥቅም ሲባል? ኢትዮጵያ ውስጥ የሚያሰጋ ነገር ካለ ሁላችንንም የሚያሰጋ ነው። እንዴት አድርገን እንደምናስወግደው ደግሞ እንነጋገርበታለን። ሚስጥር አይደለም። ተባብረን ወይም ተሰብስበን በመምጣት በኢትዮጵያ ተቃራኒ እንሰራለን የሚልህ ግን ጭንቅላቱን ከታመመ በቀር እንደዚያ የሚያስብ የለም። እንዲህ አይነቱን ማናቆር በእኛ ሚዲያም ይሁን በሌሎች በምናካሄዳቸው ቅስቀሳዎች አማካይነት ልንመክታቸው ነው የሚገባን። በቀጣይ ማዛባትና መጠምዘዝ ልምድ ወይም ባህል እየሆነ በመሄድ ላይ ነው ያለው። ስለዚህ መመከት ይገባዋል። የለም፣ እንዲህ የሚባል ነገር የለም፣ ውሸት ነው፣ እውነት አይደለም፣ ሐቁ እንዲህና እንዲህ ነው ብለህ ልትገልጽ ትችላለህ። ስብሰባ ስለተደረገ ቀርቅረህና ቀራቅረህ ጠባብ አውድማ ውስጥ አስገብተህ ይህ በኢትዮጵያ ተቃራኒ ያነጣጠረ ነው ማለት፣ እሱኑ መላልሰህ ማስተጋባት፣ ከሌሎች ርዕሶች ጋር ደማምረህ መጨረሻ ላይ ጥርጣሬንና አለመተማመንን መፍጠር ሄዶ ሄዶ የማናቆር ሥራ ነው። የሚሌኒየም ግድብ የሚባለውንም ይሁን የናይል ተፋሰስን በተመለከተ በዚያ አካባቢ የሚነሱ የተለያዩ ንግግሮች የማን ናቸው ከተባለ የአገር ውስጥ ተዋንያን ማለት የ local actors አይደለም፣ በውጭ የሚገፋፉ አጀንዳዎች ናቸው። ይህ እኛ አጎራባች አካባቢ የምንለው ሰላም እንዳያገኝ፣ እፎይታ እንዳይኖረው መላልሰህ እሳት ስደድበት አጋየው አይነት አካሄድ ስለሆነ እኛ እጃችንን አጣምረን ልንታዘበው አንችልም። መመከት ነው ያለብን። እንዴት አድርገን ነው የምንመክተው ከተባለ ሐቁን እያቀረብን ሰው ገንቢ ዓላማዎቻችንን እንዲገነዘባቸው በማድረግ ነው። ይህ ከመመከት ሂደታችን ቀዳሚው ስለሆነ እንዲሁ ዝም ብለን ወደ ጎን ገለል አድርገነው አናልፍም። አሊያም ሰምተን ዝም ብለን አንሄድም። እርግጥ ነው አብዛኛውን ጊዜ በማያስፈልጉን ገበታዎች እጃችንን አናስገባም። ከማያስፈልገን ንትርክ ውስጥ መግባት አንፈልግም። ሐሰት እየተሰራጨና እየተስተጋባ ግን ጆሮአችንና ዓይኖቻችንን ደፍነን ዝም አንልም።
ብደገ ዝድረኽ ኣጀንዳታት እዩ። ነዚ ኔይበርሁድ ንብሎ ንሕና ሰላም ከይረክብ ምእንቲ፣ ቅሳነት ከይረክብ ምእንቲ መመሊስካ ሓዊ እትወሉ፣ ሓዊ እትወሉ፣ ሓዊ እትወሉ ስለ ዝኾነ ኣእዳውና ጣሚርና ክንዕዘብ ኣይንኽእልን። ክንምክቶ ስለ ዘለና ከመይ ጌርና ንምክቶ? ሓቂ እናቕረብና ሰብ ከም ዝርድኦ እቲ ሃናጺ ዝበሃል ዕላማታት ናብኡ ገጹ ክኸይድ ክኽእል ኣለዎ። እዚ የሎ ንእሽቶ ፍጻሜ ተረኺባ እሞ ንዓኣ ከመይ ጌርካ ትርጉማ ጽቡቕ ከይተዛረብካ ቀዲሙ መጺኡ እዚኣን እዚኣን ኢሉ ክዘርጋ ስለ ዘለዎ ማለት እዩ። ነዚአን ከምዚአን ጉዳያት እዚኣተን ከኣ ሓደ ካብቲ ቀዳምነታት ናይ መኸተና ዝስራዕ ስለ ዝኾነ ስቕ ኢልና ጎሲናዮ ንሓልፍ ኢና ወይ ሰሚዕና ትም ኢልና እውን ኣይንኸይድ ኢና። ኣብ ዝበዝሕ እዋናት ኣብ ዘየድሊ መኣዲ ንዕደም ኢና፣ ኣብ ዘየድልየና ቆይቁ ክንኣቱ የብልናን ክንብል ግቡእ እዩ። ብቐንዱ ግን ሓሶት እናተዘርግሐ ከሎ፣ ሓሶት እናተጋውሐ ከሎ ኣእዛንናን ኣዒንትናን ዓሚትና ትም ኣይንብልን።
መራሕቲ ወያነ ኲናት ኣየድልየኩምን እዩ እናተባህሉ ዝወልዕዎ ባርዕ ንህዝቢ ትግራይ ንኸቢድ መግደራ ኣቃሊዕዎ እዩ። ድሕሪ እቲ ኩሉ
ክቡር ፕሬዝዳንት፣ የወያኔ መሪዎች ጦርነት አያስፈልጋችሁም እየተባሉ የለኮሱት ንዳድ የትግራይን ሕዝብ ለከፍተኛ መከራ ዳርጎታል። ከዚህ ሁሉ ችግር በኋላ ደግሞ የትግራይ አመራር ተፈረካከሰ። ፖለቲካዊ ቀውስ ጣሪያ ነክቷል። ከዚህ ጋር በተያያዘ ጉዳይ የኤርትራ መንግስት የፕሪቶሪያ ስምምነት እንዳልተመቸውና ሰላም እንደማይፈልግ የሚገልጹ ወገኖች አሉ። በዚህ አጋጣሚ ለትግራይና ለሌሎች የኢትዮጵያ ሕዝቦችና የፖለቲካ ኃይሎች የሚተላለፈው የኤርትራ መንግስት መልእክት ምንድን ነው?
እንታይ እዩ?
50 ዓመታት ኮይኑ፣ ዳርጋ ልዕሊ 50 ዓመታት ሓሊፉ። ፓዝል እዩ። እደጋገም፣ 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 እደጋገም። ስለምንታይ ዘዕግብ መረዳእታ ክትረኽበሉ ዘይኮነስ፣ እታ ኣተኩሮ፣ እታ ፎካስ ናብ ሓንቲ ነገር ጠመተት እያ ጸኒሓ። ኣብዘን 50 ዓመታት ኣይከውንን እዩ፣ ኣየድልን እዩ ክትብል፣ ከምዚ ቀዲመ ክጠቕሶ ዝጸናሕኩ እዩ። ናይ ናይል ቤዚን፣ ናይ ናይል ቤዚን፣ ናይ ሚሌኒየም ዳም ናይ ዝበሃል ነገር ክመጽእ ከሎ የድልየካ ድዩ ከምኡታት ነገር? ትኸውን ምስ ኮነት ካልእ ሳዕቤን ምስ መጸ ንሳዕቤን ክትፍውስ ጉያ ጉያ ትብል። ህድማ ንቕድሚት። ኣብ ውሽጢ እዚ 50 ዓመታት ተዋህለለ፣ ተዋህለለ፣ ተዋህለለ ነገር ኣምጺኻ ክትዛረብ እንድሕር ኮይንካ፣ ንሕና ንጽድቂ ኣይኮነን፣ ንክውንነታዊ ጠለባት ናይዚ ዞባ እዚ ግቡእና ከነበርክት ክንክእል ኣለና። ምስኣቶም ዝጸንሓና ናይ 50 ዓመታት ዕላማ ኸኣ ናይ ብሓቂ ንዓና ዝረብሓና ነገር ክንገብር ምእንቲ ዘይኮነ፣ ኣብ ኢትዮጵያ ዘሎ ኩነታት ካብኡ ንኔው ዘሎ ናይቲ ዞባ ኩነታት እውን ርግኣት ክፈጥር ምእንቲ ምስ መጸ።
አንድ መልእክት ብቻ አይደለም ያለን፣ ብዙ መልእክቶች ናቸው። ከ50 ዓመታት በላይ ሲደጋገም የቆየ ጨዋታ አለ። ለምን ብለህ በመጠየቅ አጥጋቢ መልስ ልታገኝበት የማትችል። የእኛ ትኩረት ወይ ፎከስ ሁሌም አንድ ብቻ ነው። እንደዚህ አይነት ነገር ያስፈልገን ነበር? አያስፈልገንም። ቀደም ሲል በነበረው ጥያቄ ላይ ያልኩት፣ ለምሳሌ የህዳሴ ግድብ የሚባል ነገር ሲመጣ ያስፈልግ ነበር ወይ? በቅድሚያ በተጨባጭ ሊታሰብበት የሚገባ ነው። የሆነው ከሆነ በኋላ ወይም ሌላ መዘዝ ካስከተለ በኋላ መዘዙን ለመፈወስ መሯሯጥ፣ ይህ ሽሽት ወደፊት ነው የሚሆነው። እኛ ለጽድቅ ሳይሆን በዚህ ቀጠና ተጨባጭ ፍላጎቶች ላይ የሚገባንን ማበርከት ነው ፍላጎታችን።
እኛን የሚጠቅም ነገር ብቻ ማድረግ ሳይሆን በቀጠና ደረጃ መረጋጋትን ለማስፈን በኢትዮጵያም ይሁን በአጠቃላይ በዚህ ቀጠና ያለው ሁኔታ ይመለከተናል። የዚህ ተጎራባች አካባቢ መረጋጋት መሠረታዊ ነው። ከሁለተኛ የዓለም ጦርነት በኋላ ኢትዮጵያ ውስጥ ስልጣን ላይ የመጡ ስርዓቶች እንዴት ነበሩ? ምን አደረጉ? ብዙ ሊነገር ይችላል። እኛ ከ1970 ማለትም ስንነሳ ጀምረን አብረን መስራት እንችላለን የሚል እምነት ነው የነበረን። ለዚህ ቀጠና የጋራ ጥቅም የማያገለግል ነገር ሲመጣ ደግሞ የለም፣ ይህ አያስፈልገንም፣ አይሆንም፣ አያዋጣንም እያልን ነው የተጓዝነው። ችግሮች እየፈጠረ ያለው የእነሱ አጀንዳ ብቻ ቢሆን ኖሮ ማስቆም በተቻለ ነበር። ነገር ግን በእነሱ ብቻ ተገድቦ የሚቀር አይደለም። ለአብነት የባድመን ጉዳይ ልናመጣ እንችላለን። የባድመ ጉዳይ ለእኛ ዱብዳ ነው የነበረው። የሐኒሽና የሌሎች ጉዳዮች ተቀጥያ ነው። አጀንዳው ከውጭ የሚመጣ ነው። ምን ስላገኙ ነው እንዲህ እያሉ ያሉት ተባለ። እኔ አብዛኛውን ጊዜ ስልክ አልጠቀምም። እንዲህ እየተባለ ነው በተባለ ጊዜ ግን እረ እስኪ ከመለስ ጋር አገናኙኝ፣ ስለ ባድመ ምንድን ነው እየተባለ ያለው በማለት ጉዳዩ ወደ የሕዝብ ተወካዮች ምክር ቤት ከመቅረቡ በፊት በስልክ አገኘሁት። እንዲህ ነው ብለህ ልትናገርበት የሚያስችል ነጥብ አልነበረም። ከሁሉም በፊት እኛ ድንበር ሲከለል ወይም ሲመለከት አልነበርንም። ድንበሩ ላይ እኛ የምንጨምርበት ወይንም የምንቀንስበት ነገር ሊኖር አይችልም። ባድመ ለምን አከራካሪ ርዕስ ይሆናል? ተወው፣ አይሆንም። እንዲህ አይነት ርዕስ አያስፈልገንም። እኛ ቀደም ሲል የሐኒሽ ተሞክሮ ነበረን፣ ብዙ ተምረንበታል። የባድመ ጉዳይ እንደተከሰተ አሁን ደግሞ አዲስ ማናቆሪያ ርዕስ መጣ፣ ምን እናድርግ ተባለ። ያን ያህል አስፈላጊነት ያለው ቦታ ከሆነ የሚያከራክር ነገር ካለው እንየው፣ ምንድን ነው የሚያከራክረው ብለን ከቁጥጥር ውጭ ሳይሆን ተገናኝተን ብንነጋገርበት ጥሩ ነው። ተግባብተን ሊፈታ የሚችል ነገር የለም አልን። የለም፣ ከአንድ የሚያግባባን ነጥብ ላይ አልደረስንምና መረጃ ይጎለናል የምንል ከሆነ እንደ ሁለተኛ አማራጭ ሦስተኛ ሸምጋይ አካል ጨምረን ልንፈታው እንችላለን። አይ አይሆንም ከተባለም ወደ ሕግ ልናመራው እንችላለን። እንዲህ እየተባለ ሳለ አስቀድሞ ጦርነት ተለኩሶ ወደ ሌላ አቅጣጫ ነው ያመራ የነበረው። ጦርነት ተካሂዶ ከዚያ በኋላ የችግሩ መፍትሄ ተብሎ የአልጀርስ ስምምነት የሚባል መጣ። እንዳልኩት እኛ በድንበር ጉዳይ የሚያከራክር ርዕስ አልነበረንም። በድንበር ማመላከቱና ማካለሉ ሂደት እጅ አልነበረንምና አስቀድሞ ተቀርጾ የቆየ ድንበር ነው ያለን። እነዚህ የአፍሪካና የኤስያ ሀገራት በሙሉ ድንበሮቻቸው የተነደፉበት ዘመን መቼ እንደሆነ ሁሉም የሚያውቀው ነው። እንዴት እንደተቀረጸ የሚያከራክር ርዕስ የለውም። እንደ የዚህ ድንበር ወራሾች መጠን ደግሞ ይህንኑ ማክበር ነው ያለብን። ይህንኑ ማማሃኛ በማድረግ አላስፈላጊ ወደሆነ ማናቆር የምንገባበት ምክንያት የለም። የሐኒሽ ተሞክሮ ስለነበረን አጭሩ መንገድ ወደ ፍርድ መሄድ ነው የነበረው። በሁለትዮሽ አሊያም ሸምጋይ አምጥተን ልንፈታው የሚቻል አልነበረም። የተሻለው ወደ ፍርድ ቤት መሄድ ነው። የሚያከራክር ርዕስ ካለ በፍርድ ቤት እልባት ሊያገኝ ይችላል። መሬቴ መሬትህ የሚያስብል ነገር የለንም። በቅኝ ግዛት ድንበር መቋጫ ይደረግበት ተባለ። ከዚህ ጉዳይ በፊት የጉምሩክ የሚባል ጉዳይ ተከስቶ ነበር። ማንኛውም በድንበር በኩል የሚደረግ የተለያዩ እንደ ዶሮና በግ የመሳሰሉ ፍጆታዎች ሽግግርን ማለትም transaction በቅድሚያ የባንክ ሂሳብ ማለትም account ሊከፈትባቸው ይገባል የሚል ሐሳብ አመጡ። ከዚያ በፊት ፖሊሲዎችን ማዋሃድ ማለትም policy harmonization የሚሠራ አካል ማቋቋም አለበት ብለን የጀመርነው ሥራ ነበር። ድንበሮቻችን ለአገልግሎቶችና ለሸቀጥ ዕቃዎች ማለትም goods and services ክፍት ማድረግ አለብን ከሚል ሐሳብ ማለት ነው። እሱ ተተወና አዲስ ነገር መጣ። ይህንኑ ማስተናገድ የሚችሉ ተቋማትም አልነበሩንም። ንብረት ይዘህ ድንበር ለመሻገር ከፈለክ የባንክ ሂሳብ መክፈት አለብህ የሚባለው ማሳበቢያ ካልሆነ በቀር ተግባራዊ ሊሆን የሚችል አልነበረም። ከዚህ በኋላ ነው የድንበሩ ታሪክ የሚመጣው። ይህ ሁሉ በሰነድ የተያዘ ነው። ዝርዝር መረጃ አለው። በየቀኑ ምን እንደተባለና ምን እንደተደረገ በጽሑፍ የተሰነደ ነው። ለማንኛውም መጨረሻ ላይ የአልጀርስ ስምምነት መጣ። የሚሰጠው ብይን ቀያጅና የመጨረሻ ማለትም final and binding ነው የሚሆነው አሉ። ብይን ከተሰጠ በኋላ ክርክር የሚባል ነገር የለም። ይግባኝ ይሁን አቤቱታ የለም ማለት ነው። መልካም።
የብይኑ ማጣቀሻሳ ምን ይሁን? በዋናነት የቅኝ ግዛት ድንበር ማለትም colonial boundaries ነው። ሌላ መንገድ ሊኖር አይችልም። የቅኝ ግዛት ድንበር ብቻ ሳይሆን ግምት ውስጥ የሚገባ ዓለም አቀፍ ሕግ ማለትም applicable international law የሚባልም አለ አሉን። ግን በዋናነት ማጣቀሻው የቅኝ ግዛት ድንበር ነው። ሌላ ማጣቀሻ የሚያመጣ ሰው የለም። ከዚያ ማጣቀሻ ልትወጣ አትችልም። የቅኝ ግዛት ድንበር የትና በየት ተብሎ ተሰባሰበ። ሰነዶቹ በርካታ ናቸው። ሄዶ ሄዶ ጉዳዩ በፍርድ አለቀ። በስምምነቱ መሠረት ከዚያ በኋላ ሊመጣ የሚችል ንግግር ሊኖር አይችልም። በመጀመሪያው ጥያቄ ላይ እንደተነጋገርንበት ሄደህ ሄደህ የዋሽንግተኑ ቁርሾ ወይ ጥላቻ በለው መቀጣት አለባቸው የሚል አስተሳሰብ ነው ጠንቁ። መቀጣት አለባቸው እንደ ቋንቋ ነው የተቆጠረው። በእንዲህ አይነት መንገድ አገርን ያክል ለዚያውም ትልቅን አገር ችግር ውስጥ ታስገባለህ እንዴ? ሕዝቦችን ደም ታፋስሳለህ እንዴ? ግን ለምን? የሐንሽም በለው የባድመ ሁሉም በኋላ ቀጥለው የመጡ የድንበር ጉዳዮች የማንኛውም በዚህ ቀጠና ያለ መንግሥት ወይም ፖለቲካዊ ኃይል አጀንዳዎች አይደሉም። አጀንዳዎቹ የውጭ በዋናነት ደግሞ የዋሽንግተን ናቸው። ብይን እንደተሰጠ የድንበር ማመላከት ማለትም demarcation ይደረግ ተባለ። በዚህ ጉዳይ ላይ የምንናገርበት ምክንያት የለም። ይህም ቢሆን እንቅፋት አጋጠመው። ይሁን እንጂ ቴክኖሎጂ እያደገ ስለመጣ ፍርድ ቤቱ በዘመናዊ ቴክኖሎጂ የታገዘ የማመላከት ሂደት ማለትም virtual demarcation የሚባል አመጣ። ይህ virtual demarcation በሜትር ይቅርና በሴንቲሜትርም ቢሆን የሚያሳስት አይደለም። በGIS የሚካለል ድንበር ነው። ከዚያ በኋላ እኔ የሚያከራክር ነጥብ አለኝ፣ ይህ የኔ ነው፣ ያ ደግሞ ያንተ ነው የሚባል ነገር የለም። በማያከራክር መንገድ ነው ጉዳዩን ዘግተውት የሄዱት። ከዚህ በኋላም ቢሆን የአሜሪካ የውጭ ጉዳይ ክፍል ማለትም State Department አልተቀበለውም። በወቅቱ የነበሩትን ሰዎች ስማቸውን መጥቀስ አልፈልግም። ይህ ጉዳይ እንደ አዲስ መታየትና ሊነገርበት ይገባል። ድንበር ላይ ያሉ ሕዝቦች መገናኘት አለባቸው፣ መነጋገር አለባቸው። እዚህ ላይ ቤት ለሁለት ተከፈለ የሚባል ነገር መጣ። የመጨረሻና ቀያጭ ማለትም final and binding ነው ብለህ ተስማምተህ ስታበቃ ብይን ተሰጥቶበት virtual demarcation ካለቀ በኋላ ለምንድን ነው አከራካሪ ነጥብ የሚነሳው? በመጨረሻ ለ20 ዓመታት ያህል ያንከራተተን ችግርን ማን ያነሳሳው ከተባለ መነሻው ከዋሽንግተን ነው። ከዚህ በተጨማሪ ይህ አርዕስት ሌሎች የተወሳሰቡ ጉዳዮችን አስከተለ። በ2009 ዓመተ ምህረት እገዳ የሚባል ነገር መጣ። እገዳው በምን ምክንያት ነው ሲባል አልሸባብን ታግዛላችሁ የሚል ማመካኛ ነው የቀረበው። እኛ ማንም እንደሚያውቀው ዕድሜ ልካችንን ሽብርተኝነትን እየታገልን ራሳችሁ የፈጠራችሁትን አልቃይዳ ማለት እነ ቢንላደን ሱዳን በነበሩበት ወቅት የተቻለንን ጥረቶች አካሂደን የዲፕሎማሲ ግንኙነት እስከ ማቋረጥ ደርሰን ስናበቃ እንዴት አሸባሪዎችን እንደግፋለን? በእንዴት አይነት ማስረጃስ? ምንም አይነት ጭብጥ ማቅረብ አልተቻለም። በ2009 ዓመተ ምህረት መጨረሻ ላይ በገና በዓል ሰሞን ሰው በሌለበት የእገዳ ውሳኔ እንዲተላለፍ ተደረገ። ይህ ተከታታይ የሆነ ጠብ ጫሪነት በጊዜና በጉዳይ ደማምረህ ካየኸው የኢትዮጵያ ጉዳይ አይደለም። ለ80 ዓመታት ያህል የታከትንበት ጉዳይም ነው። ትናንት በኢትዮጵያ ለውጥ ማለትም ሪፎርም መጣ ተባለ። መልካም፣ ምንድን ነው ሪፎርሙ? ኢትዮጵያን ከተዘፈቀችበት ችግር የሚያወጣት ነውን? በዋናነት በ1995 ዓመተ ምህረት የኢትዮጵያ የፖለቲካ ስርዓት አካሄድ ያስከተለው ችግር ነው። ማለት ዘረኛ ፍጥጫ፣ ethnic polarization። አሁን ያሉት ዝርዝሮች ውስጥ ገብተህ መናገር አትችልም። በዚህ ጉዳይ ላይ ገና ከመነሻው አንስቶ አስተያየት ነበረን። ይህ ከማሌሊት ጋር የነበረን ግንኙነት በ50 ዓመታት ውስጥ በእንዴት አይነት ሁኔታ እንደተጎላበተና የነበሩትን ችግሮች በየሰዓቱ በየቀኑና በየዓመቱ ልንናገርበት እንችላለን። በኢትዮጵያ የብሔሮች ጉዳይ ለእኛ አዲስ አርዕስት አይደለም። ዕድሜ ልካችንን የተናገርንበት ነው። ኢትዮጵያ ውስጥ የአገር ግንባታ ማለትም nation building ገሃድ መሆን ካለበት ወደ ኋላ መስፍናዊ ወደሆነ መዋቅርና አሰራር መመለስ አትችልም። በዚህ መልኩ አገር መገንባት አትችልም። ውጭ ለውጭ የሚሰጥ አስተያየት አልነበረም። ከመለስ ጋር ብዙ ጊዜ እንወያይበት ነበር። በ1993 ዓመተ ምህረት ካይሮ ላይ እንደተነጋገርንበት በተለያዩ ጉዳዮች ዙሪያ ሐሳብ ለሐሳብ እንቀባበልና እንነጋገር ነበር።
በ1992 ዓ.ም. የዲሞክራሲ ሽግግር፣ ትራንዚሽን ዲሞክራሲ የሚባል ኮንፈረንስ በአዲስ አበባ በተካሄደበት ወቅት ተሳትፈን ነበር። ያኔ ከሁሉም ኃይሎች ጋር ስንነጋገርባቸው ከነበሩት ጉዳዮች መካከል አንዱ በብሔር ጉዳዮች ላይ ያተኮረ ነበር። በ1994 ዓ.ም. መለስ "አንድ ጉዳይ ላካፍልህ ስለፈለግኩ ወደ አንተ እየመጣሁ ነው" አለኝ። መልካም። እንደተገናኘን "ይህን ሰነድ ከማንም ሰው በፊት አንተ ነህ ያየኸው፣ አስተያየትህን እንድትሰጠኝ ነው እያሳየሁህ ያለሁት" አለኝ። እሱም የሕገ መንግሥት ረቂቅ ነበር። የኢትዮጵያ ፌዴራላዊ ዲሞክራቲክ ሪፐብሊክ ሕገ መንግሥት የሚል ነው። እኔም "ከባድ አርዕስት ነው ያመጣኸው፣ ስለዚህ ደጋግሜ እንዳነበው ጊዜ ስጠኝ" ብየው ደጋግሜ አነበብኩት። እንደ ጨረስኩት መለስ "ይህ ሰነድ አይደለምና ለኢትዮጵያ ለሌላም አገር አይሆንም። በእንዲህ አይነት መልኩ አገር መመስረት አትችልም፣ ሊሆን አይችልም። ነገና ከነገ ወዲያ አላስፈላጊ ወደሆኑ ችግሮች ውስጥ ጎትቶ የሚያስገባ ነው። ወደ ግጭት ከተሸጋገረ ደግሞ ለመቆጣጠሩ አዳጋች ነው" አልኩት። ችግሩ አንቀጽ 39 ብቻ አልነበረም። ሰነዱ በሙሉ በይዘትም ሆነ በመንፈሱም በለው በሐሳቡ ኢትዮጵያ ውስጥ ሊያሰራ የሚያስችል አልነበረም። "እንዲህ እንደምትል አውቅ ነበር" አለኝ መለስ። እኔም "ታዲያ ለምንድን ነው ላካፍልህ ፈልጌያለሁ ያልከኝ? እኔ ሐሳቤን ልገልጽልህ ይገባል። ይህ አይሆንም" አልኩት። እሱም "ኢትዮጵያን ከዚህ ውጭ ልናስተዳድራት አንችልም። ስለዚህ እዛም እዚህም ፈንጂ ትቀብርና ከተሳካ ጥሩ መልካም፣ ካልተሳካ ደግሞ ፈንጂዎቹን እናፈነዳቸዋለን" ሲል መለሰልኝ። ለማንኛውም መለስ አክብሮ ሐሳቡን ሊያካፍለኝ ነው የመጣው። መጨረሻ ላይ "እንዳልከው አንተን ሊመስልህ ይችላል፣ ለእኛ ግን አይሆንም። እንደዚያ በማድረግ ልንጓዝ አንችልም" አለኝ። አንተ መለስ፣ ለእኛና ለእናንተ የሚባል ነገር የለም። ይህ ጉዳይ ነገ ጠዋት አላስፈላጊ ወደሆነ አቅጣጫ ያመራል። ህብረተሰብ አንዴ በጎሪጥ ከተያየ ደግሞ ደግመህ ልታጣብቀው አትችልም። በኢኮኖሚ፣ በባህል፣ በፖለቲካ፣ በደህንነት አይንና በሌሎች የተለያዩ መንገዶች የሚያዋጣ አይደለም። አገርን ወደ ግንባታ ከምታመራ ይልቅ ወደ መፈረካከስ፣ ይሄ ጥሩ አይደለም። ተቀምጠን ለረጅም ጊዜ ተነጋገርን። ስላከበርከኝ አመሰግናለሁ። ይህን ነገር ግን ሁለቴና ሶስቴ ብታስብበት ጥሩ ነው ብየው ተለያየን። በእንዲህ አይነት አስተሳሰብ አገር መገንባት ይቻላልን? የአንዲት አገር ሕገ መንግሥት እንዲህ ተደርጎ ይነደፋል እንዴ? ነገ ጠዋት መዘዞቹን እንዴት ትቀርፋቸዋለህ? ለማንኛውም ሰነዱ በ1995 ዓ.ም. ሥራ ላይ ዋለ። ፌዴራላዊት ዲሞክራሲያዊት ኢትዮጵያ ማለት ዘረኛ ኢትዮጵያ ተመሰረተች። እነዚህ አሁን እያየናቸው ያሉት ችግሮች ሁሉ የዚህ መዘዝ ናቸው። የሆነ ሌላ የጎንዮሽ አርዕስት እያነሳ መናገር አይቻልም። በዚህ ውጤት ኢትዮጵያ ውስጥ ምን ተከሰተ ከተባለ ዘረኛ ፍጥጫ፣ እርስ በርስ መናቆር፣ መላልሶ ማፋተግና ማዳከም። ስለዚህ ይህ ጉዳይ መታረም መቻል አለበት። ሌላ አማራጭ የለም። ኢትዮጵያ ተረጋግታ የውስጧን ሁኔታ አርግባ ወደ ውጭ በማተኮር መስራት መቻል አለባት። ኢትዮጵያ የበላይ ትሆናለች አትሆንም አይደለም ጥያቄው። ከሁሉም በፊት የኢትዮጵያ ሕዝብ መረጋጋት መቻል አለበት። ባለፉት 30 ዓመታት የተመለከትነው ተሞክሮ ቀላል አይደለም። ኢትዮጵያ ውስጥ ለውጥ ወይም ሪፎርም እየመጣ ነው እንደተባለም ሌላ ርዕስ አልነበረንም። ኢትዮጵያ በጎረቤታማው አካባቢ አስተዋጽኦ እንዲኖራት በቅድሚያ የራሷ መረጋጋት መረጋገጥ አለበት። በዘረኛ ፖለቲካ መረጋጋትን ማረጋገጥ የሚቻል አይደለም። መረጋጋት እንዲሰፍን ከተፈለገ ይህ በዘርና በብሔር ስም የተፈጠረው የእርስ በርስ ፍጥጫ መወገድ አለበት። ጥያቄው ድሮ ስንት አውራጃዎች አሊያም ስንት ወረዳዎች ነበሩ አይደለም። በብሔር የሚባለው ምስረታ ግን መኖር የለበትም። ብዙ የሌሎች አገሮች ተሞክሮ ወይም አብነት አለ። ሶማሊያን እንመልከት። የወደቀች አገር ማለትም failed state ተብላለች። አንድ ቋንቋ፣ አንድ ሕዝብ፣ አንድ ሃይማኖት ያላቸው ሕዝብ ሆነው እያሉ አላስፈላጊ ወደሆነ የጎሳ ፖለቲካ ውስጥ ገቡ። ለምን ይህ ተሞክሮ ይደገማል? ከሱ መማር መቻል አለብህ። ከመለስ ጋር ስለ ሶማሊያም እንነጋገር ነበር። ከ1991 ዓ.ም. ጀምረን ሶማሊያ የወደቀች ሀገር ሆና መቀጠል የለባትም እንል ነበር። ሱዳንና ደቡብ ሱዳንን በተመሳሳይ መንገድ በዚሁ አኳኋን መጓዝ አይችሉም። ለማንኛውም የያኔው ንግግራችን በዚሁ አበቃ።
መጨረሻ ላይ ደግሞ ይህ አሁን እያየነው ያለነው ሁኔታ ተከሰተ። በእነዚህ አሁን በተከሰቱት ላይ የራሳቸው የሆኑ የተለያዩ ችግሮች ላይ መናገር ጊዜ ማጥፋት ብቻ ነው የሚሆነው። የባድመ ጉዳይ ሲመጣ ብቻ ሳይሆን ሌሎች የሚያቃቅሩ፣ ጠብ የሚፈጥሩ ንግግሮች ሲከሰቱም እንነጋገርበት ነበር። በሚገባ መያዝ መቻል አለብን። በጠባብ ደረጃ ገድበን ልንይዘው ይገባናል። ይህንኑ መላልሰን ልናስተጋባው አይገባም እያልን ታሪኩ የተመዘገበ ያህል ነው። ባለፉት 50 ዓመታት የተነጋገርንባቸው ተበርብረው ቢጠቃለሉ በሺዎች የሚቆጠሩ ገጾች ያሉት ጽሑፍ መሆን በቻለ። እንደ ቋሚ ፖሊሲ ይዘን እንነጋገርበት የነበረው ሁሉ እንዲህ አይነት ነገር አያስፈልገንም፣ መነታረኪያ፣ የሚያጣላ፣ መላልሶ በጎሪጥ የሚያታይ ርዕሶችን እያስፋፉ መሄድ መኖር የለበትም የሚል ነበር። በተለይ ወደ ጦርነት አቅጣጫ የሚወስዱ ጉዳዮች እንዳይከሰቱ መከላከል፣ ፕሪቨንቲንግ ዎር የሚባለውን ነገር እንደ ዋነኛ ፖሊሲያችን አድርገን በመያዝ ስንሰራበት የነበረ ነው። ወደ ቅርብ ጊዜ ፍጻሜ እንምጣ። ሪፎርም እንደተባለ ጦርነት ታወጀ። ማንኛውም ተራ መንገደኛ ሰነዶቹን ቢመለከታቸው ምን እንደሚል የሚያስገርም ነው። በአሁኑ ጊዜ ጦርነት ለምን? ሪፎርም ስለታወጀ? ኢትዮጵያ ውስጥ የነበረው መሠረታዊ ችግር እንዲፈታ ስላልተፈለገ? ተጨባጭ የሆነ ንግግር እንድንናገር አሁንም ደግሜ ላንሳው። እንዲህ እያሰቡ ነው፣ ጨርሰውታል። ኤርትራ ውስጥ ብቻ በሚሳኤል እንዲመቱ የታቀዱ 70 ታርጌቶች አሉ ተባለ። የታርጌቶች ባንክ። ሚሳኤሎች ተቀምጠው ዝርዝር ኢላማዎች ተቀመጡላቸው። ይህን ጉዳይ መግታት አለብን። ግን ምንስ ማድረግ እንችላለን? የጥቃቱ ዕቅድ አልቆ ዝግጅቱ ሁሉ ተጠናቋል። ታዲያ ለምን ከእነሱ ጋር አትነጋገርም? ጠቅላይ ሚኒስትሩ ነበር እንዲህ አለኝ። እኔም ላነጋግራቸው እችላለሁ፣ ችግር የለብኝም። ነገር ግን የሰዓት እላፊ ንግግር እንዳይሆን፣ ያለቀለት ጉዳይ ነውና ተናግረን የምናገኘው ውጤት ያለ አይመስለኝም ብዬ ነበር። በኋላ ላይ ግን ጠቅላይ ሚኒስትሩ ደብረ ጽዮንን ወደ ኦም ሐጀር ይዞት እንደመጣ ጉዳዩን ዘግቼው ዝም እንዳልል በማሰብ በለ ያን ሐሳቤን ቀይሬያለሁ፣ ያለቀለትም ይሁን ለምን የማንሞክር ብዬ ከደብረ ጽዮን ጋር ብቻችንን ተቀምጠን ተነጋገርን። ምስክር የሚሆን ሰውም አላስፈለገንም። ለምንድን ነው ጦርነት ለመክፈት የጨረሳችሁት ብዬ ጠየቅኩት። አይሆንም አለኝ። አይሆንም እያልክ ነው፣ በተጨባጭ ግን ተጨርሷል። ከዚህ ያለፈ ሌላ ንግግር አልነበረንም። ከ2ና 3 ደቂቃ በላይ አልተነጋገርንም። በአሁኑ ጊዜ ጦርነት ያስፈልግ ነበርን? ለማንኛውም ቀጥል ቀጥል ተብሎ ያኔ የነበረው የፕሮፓጋንዳ ጎኖቹን ወደ ጎን በመተው የኦፕሬሽኑ ዕቅድና ዝርዝሮቹ እንዲሁም የተደረገው ዝግጅት አስደማሚ ነበር። እንዲህ መሰሉ ነገር ለምን አስፈለገ? የኢትዮጵያ ሰላምና መረጋጋት የሚፈለግ ከሆነ በእንዲህ አይነት መንገድ እውን ሊሆን ይችላልን? ዘግይቶ ይህ አሁን እያየነው ያለነው መዘዝ ተከሰተ። እንዲህ አይነት ነገር ባለፉት 50 ዓመታት ታይቶ አያውቅም። ለምን ጦርነት እንደተለኮሰ ማንኛውም ሰው ምክንያት ሊሰጥበት የሚቻል አይደለም። እኛ ግን እስከ መጨረሻው ሰዓት ድረስ የነበረው ጥረታችን ጦርነትን መግታት ማለትም ፕሪቨንቲንግ ዎር ነበር። ምክንያቱም መጨረሻ ላይ ዕዳውንና ኪሳራውን የሚከፍለው ማን ነው ከተባለ ሕዝቡ ነው። አሁን ያለውን ሁኔታማ ልነጋገርበትም አንፈልግም። ለምን ተመልሰህ ወደ ንትርክና ወደ ግጭት ትገባለህ? መጨረሻ ላይ ለምን ዓላማ? ጉዳዩ ጉባኤ ይደረግ አይደረግ አይደለም። ከዚህ ሁሉ ተሞክሮ በኋላ መልሰህ ወደ ንትርክና ግጭት የሚያስገባው ምክንያት ምንድን ነው? የጦርነቱ ማቆሚያ ተብሎ የፕሪቶሪያ ስምምነት መጣ። እንኳንስ ጦርነቱ ቆመ። ፕሪቶሪያ እኛም በቀጥታ አይመለከተንም። እንደግፈዋለን አንደግፈውም ብለን የምንናገርበት ምክንያትም የለም። ከፕሪቶሪያ በኋላስ ጉዳዩን የውስጥ ተዋንያኑ ራሳቸው የያዙት ቢሆን ኖሮ ችግር ባልኖረው። የፕሪቶሪያ ስምምነት ተግባራዊ ቢሆን ኖሮም ይህ ሁሉ ችግር ባልመጣ። እነዛ የፕሪቶሪያን ስምምነት ያሰናዱት ግን ሰነዱን ከቆሻሻ ማጠራቀሚያ ገንዳ ውስጥ ጥለውታል። እሱኑ ከመተግበር ይልቅ ወደ ሌላ አላስፈላጊ መንገድ አመሩ። አማራን የጦር መሳሪያህን አራግፍ ብለው ጦርነት ማወጅ ለምን አስፈለገ? ከሁሉም በፊት ስምምነቱ ይተግበር። ጊዜ ይፍጅም አይፍጅም ከባድና ቀላል መሳሪያዎች የሚባሉት እንዴት ይሁኑ?
ሰራዊትን ማሰናበት እንዴት ተግባራዊ ይሁን የሚሉ ዝርዝሮች አሉት። ጦርነት ተቋረጠ። ከዚያስ ወዴት አቅጣጫ ነው የምትሄደው? ከጦርነቱ ባሻገር እንድታስብ ለማስቻል የደረሰውን አደጋ በሙሉ መፈወስ መቻል አለብህ። ጦሱን የተሸከመው ሕዝብ ከደረሰበት ችግር መከላከል አለበት። ይህንን ሳታደርግ እንደገና ለአዲስ ጦርነት ሌላ ዝግጅት ይደረጋል እንዴ? ሽሽት ወደፊት ለምን? ይህ አሁን ጄኖሳይድ፣ የተወረረ መሬታችንና ሌላም እየተባለ በመቀጠል ላይ ያለውን ዘመቻ እኔ በበኩሌ ፋንታዚያ ነው የምለው። ሽሽት ወደፊት ነው። ሌላ አዲስ አጀንዳ መክፈት፣ እዚያው በዚያው ደግሞ የባሰ የውስጥ ጠብ። ይህ የውስጥ ጠብ ለምንድን ነው እየተከሰተ ያለው? እኛ ጦርነትን መግታት አሊያም ጦርነትን መከላከል ብቻ ሳይሆን እንዲህ አይነቱ ነውጥም በማንኛውም መንገድ ለሕዝቡ የሚጠቅም አይደለም ባዮች ነን። ለሕዝቡ የሚጠቅም አይደለም ባዮች ነን። ለትግራይ ሕዝብ ብቻ ሳይሆን በዋናነት ለኢትዮጵያ ሕዝብ የሚጠቅም አይደለም። በአሁኑ ጊዜ ማሌሊት ካለፉት ሁኔታዎች ልብ ገዝቶና ተምሮ ከሆነ ወደፊት ነው ማማተር ያለበት። የትግራይ ሕዝብ ዕጣ ፈንታ ምንድን ነው? ከዚያም ባሻገር በኢትዮጵያ ሕዝብ ዘንድ ምንና ምን መምጣት መቻል አለበት? ከኢትዮጵያ ባሻገርስ ምን መደረግ መቻል አለበት? እዚህ ቀጠና ምን መደረግ አለበት? እዚህ ላይ ነው ማሰብ ያለበት። እዚያ ላይ ካሰብክ ወደፊት እየተራመድክ ነው ማለት ነው። ወደ ኋላ ተመልሰህ እርስ በርስ እየተናቆርክ በየቀኑ በ social media ም ይሁን በተለያዩ ሚዲያዎች መላልሰህ ሰውን ታጋግላለህ እንዴ? መላልሰህ ጥላቻን ትኮተኩታለህ እንዴ? በየትኛው ስነ አመክንዮ ነው እንዲህ አይነቱ ነገር ትርጉም ሊኖረው የሚችለው? ትናንት ጦርነት አያስፈልገንም፣ ጦርነት ይወገድ እየተባለ ሳለ ሰሚ ጆሮ አልተገኘም። ያስከተለውን መዘዝ ደግሞ ሁላችን እያየነው ያለው ነው። አሁን መልሰህ አደረጃጀትህን በታትነህ እንዴት ሌላ ችግር ትጋብዛለህ? ማንኛውም የሚያስብ አእምሮ ያለው ይህን ያለውን ሁኔታ ሊቀበለው አይችልም። የእኛ ቋሚ ፖሊሲ አስቀድሜ የገለጽኩት ነው። ከእንዲህ አይነቱ ሁኔታ የሚገኘው ጥቅም ምንድን ነው ባዮች ነን። መላልሶ ሕዝብን እርስ በርስ ማናቆር፣ ማጋጋል፣ ጥላቻን መዝራት፣ ይህ ለምን አስፈለገ? ሕዝቡን ከሌሎቹ የኢትዮጵያ ሕዝቦች ጋርም ሆነ ከኤርትራ ጋር ማጣላትስ መጨረሻ ላይ ምንድን ነው ጥቅሙ? ጥላቻን የማማሰል ፖለቲካ ምንድን ነው ትርጉሙ? በአሁኑ ወቅትም ሆነ ነገና ከነገ ወዲያ የሚደጋገም አርዕስት ካለ አርቀህ ወደፊት በመመልከት ሊታሰብበት የሚገባ ነው። ካለፈው ተመክሮ ብዙ ልብ መግዣ ስለተገኘ እሱኑ ልትማርበት ነው የሚገባ። የውስጥ አዙሪት፣ የውስጥ መናጥ፣ ፍትጊያ፣ ከዚያም ባሻገር ከሌሎች ጋር መፋተግ፣ ወደ ጥላቻ ማምራት፣ ይህ ሁሉ አስፈላጊ አይደለም። አሁንም እንደ የኦም ሐጀሯ ነው ንግግራችን። አያስፈልግም። ፕሪቶሪያን ደገፉት አልደገፉትም ለሚለው እዚያ ውስጥ ገብተን የምንናገርበት ምክንያት የለንም። እንዳውም ሁኔታውን ገትቶ ወደ ተሻለ መንገድ የሚመራ ከሆነ እሰየው ነው የምንለው። መጨረሻ ላይ አጀንዳው የእነሱ አይደለም፣ የቀያሾቹ ነው። አጀንዳቸው መላልሶ ሕዝብን ማናቆር ነው። የትግራይን ሕዝብ ከአማራ ሕዝብ ጋር ታናቁረዋለህ። ትግራይን ከአፋር ጋር ታጋጫለህ። ከሌሎች ጋርም እንዲሁ። ማለቂያ የሌለው ጉዳይ ነው። እንደ መግቢያ እንዲያገለግልህ ደግሞ የተባበሩት መንግስታትን፣ የአውሮፓ ህብረትንና ሌሎችን ታመጣለህ። የተለያዩ መንግስታት ወኪሎች መጥተው እገዛ እናደርጋለን፣ እርዳታ እንሰጣለን ይላሉ። ሰራዊትን የማሰናበት ፕሮግራም እንዲህ ይሆናል ይባላል። ወደ እንዲህ አይነቱ አዙሪት ውስጥ የሚያስገባ ምክንያት የለም። ከሁሉም በላይ ዓላማ አለ። ይህ ህዝብ መረጋጋትና እፎይታ ሰፍኖለት የልማት መርሃ ግብሮቹን ለማከናወን ከሌሎች ህዝቦች ጋር ተስማምቶ የሚኖርበት፣ ያሉትን ዕድሎች በሚገባ እንዲጠቀምባቸው ሁኔታዎች ሊመቻቹለት ይገባል። እንዲህ መሰሉን መድረክ ፍጠርለት። ካልሆነ መላልሰህ ወደ ሁከት ትከተውና ይበልጥ ታባብሰዋለህ። ግን ለምን? ከእንዲህ አይነቱ አዙሪት ውስጥ መግባት አያስፈልግም። ስምምነት መፍጠር፣ ህዝብን እርስ በርሱ ማፋቀር፣ ከሌሎች ህዝቦችም ጋር ማፋቀር፣ ከዚህ የሚበልጥ አርዕስት የለም። ባለፉት 50 ዓመታት የተደጋገሙት እንዲህ አይነቶቹ ነገሮች ናቸው። አይፈወሱም እንዴ? ምንድን ነው ሚስጥሩ? መፍትሄ ሳላቸውን? እኛ በማንኛውም ጊዜ ተስፋ የምንቆርጥበት ጉዳይ አይደለም። የህሊና ግዴታችን ከሁሉም በፊት አላስፈላጊ ሁኔታዎች ከመምጣታቸው በፊት በመግታቱ ላይ አስተዋጽኦ ማድረግ ነው።
ይህን ተግባራዊ ለማድረግ በተሻለ መጠን የሐሳብ ቅብብሎሽ ይሁን ሌሎች የተለያዩ ትብብሮች ያስፈልጋሉ። ባለፉት 50 ዓመታት የተጠራቀመው ተመክሮ ቀላል አይደለም። ሶሻል ሚዲያ እንዲህ እያለ ነው። አንዱ አካል መግለጫ ወጣ፣ ሁለተኛው መግለጫ አሰራጨ፣ ሶስተኛው መግለጫ ወጣ። መላልሶ ማጋጋያ፣ መላልሶ ጥላቻን መቀስቀሻ። ከዚህ ሁሉ ተሞክሮ በኋላ እንዲህ አይነቱ ነገር ያስፈልጋልን? በአሁኑ ወቅት ወደ ኢትዮጵያ ሕዝብ የሚተላለፍ መልእክት ቢኖር ዋናው ነገር ይህ የኢትዮጵያን ሕዝብ ዘረኛ ፍጥጫ ውስጥ እየከተተው ያለው ሁኔታ በመሰረቱ መቀየር መቻል አለበት የሚል ነው። ሁሉም የኢትዮጵያ ሕዝቦች በሰላም መኖር መቻል አለባቸው። በሰላም መኖር ብቻ ሳይሆን እርስ በርሳቸው ተከባብረው፣ ተባብረውና ተመጋግበው መኖር አለባቸው። ከዚያ ባሻገርም ከጎረቤታማ አካባቢያቸው ጋር በጋራ የሚኖሩበት ዕድሎች መፍጠር አለባቸው። ከዚህ የሚበልጥ ዓላማ የለም። አለበለዚያ መላልሰህ ጦርነት እየጫርክ ቅናትና ቁርሾ እየኮተኮትክ መጓዝ ጥቅም ስለሌለው መልእክታችን አያስፈልግም የሚል ነው። የእኛ ትኩረትና ትልቁ ዓላማ የቀጠና መረጋጋት ነው። በየቀኑ ምን እየተባለ ነው? እገሌ ምን አለ? ምን አይነት መግለጫ ወጣ? ለምን መልስ አንሰጥበትም? ለምን አንናገርበትም? ለሚለው ይህ ስራችን አይደለም። ወደ እንዲህ አይነቱ ገበታ አንጋበዝም። ፍላጎታችንና ዓላማችን መጨረሻ ላይ ይህ ሕዝብ ካለፈው ጦስና መዘዞቹ ወጥቶ በእፎይታ እንዲኖር ነው። ከኤርትራ ሕዝብ ጋር ለማጣላት ሲባል የማይነሱ ርዕሶችን ማንሳት ለምን አስፈለገ? እኛ በበኩላችን እንዲህ አይነቱን ነገር አንገፋበትም። እንዲህ እያሉ ነውና መልስ እንስጣቸው የሚያስብል ምክንያት የለንም። ከሁሉም በፊት እነሱ ያለባቸው የውስጥ ችግሮቻቸው አላስፈላጊ ወደሆነ አቅጣጫ እንዳያመሩ ሊቆጣጠሯቸው ይገባል። ከዚያ በኋላ ወደ ትላልቅ መርሃ ግብሮች ተሻግረው መስራት ይችላሉ። አስቀድሜ እንዳልኩት ባለፉት 30 ዓመታት የተነሱ ጉዳዮች በሙሉ ከውጭ የመጡ ናቸው። የውጭ አጀንዳዎች ናቸው። ትንታኔ አይደለም። እያንዳንዱን በሰዓትና በቦታ ልንገልጸው የምንችል ነው። ሊያናቁሩን፣ ሊያጋጩን፣ እርስ በርስ ሊያጫርሱን መስራት የእነሱ ዓላማ መሆኑ አዲስ የምንናገርበት ርዕስ አይደለም። ኢትዮጵያ ውስጥ እንዲህ ሊሆን ነው፣ እገሌ እንዲህ አለ፣ እንትና እንዲህ ተናገረ፣ ትርጉም ያለው ጉዳይ አይደለም። የዚህ ቀጠና ህዝቦች ንቃት ማደግ አለበት። ይህንና እንዲህ መሰሎችን ችግሮች መላልሶ በማስተጋባትና በማወሳሰብ ላይ ያሉት የውጭ እጆች መሆናቸው ሊታወቅ ይገባል። እነዚህን የውጭ እጆች መመከት አለብን። እስካሁን እኛ መክተናቸዋል። ከአሁን በኋላም የምንዘናጋበት ምክንያት የለም። እንመክታቸዋለን። ኢትዮጵያ ውስጥ ስላለ ሁኔታ ግን አሁን የሚነሳ አዲስ አርዕስት አይደለም። ለ50 ዓመታት የተናገርንበት ነው። ይህን እንደ ተሞክሮ ከቦታው አስቀምጠን ወዴት ቢያቀና ይሻላል ነው መልሱ። የእንደነዚህ አይነቶቹ ችግሮች ዋነኛ ባለቤቶችና ተጠያቂዎች እነማን መሆናቸው የተሰወረን ነገር ስለሌለ እነዚህን ሰዎች መመከት አለብን። እነሱን መመከት ነው የወደፊት ዕድላችን። ከ2025 ዓመተ ምህረት በኋላ ደግሞ ይህ የመመከት ሂደት ነው ዓላማችን። ወደ ሌላ የማያስፈልገን የጎንዮሽ ጦርነት ውስጥ አንገባም። በመሳሳት ላይ ያሉትን ወገኖች ሁሉ ደግሞ ከድርጊታችሁ ተቆጠቡ እንላቸዋለን።
መመሊስካ ንፋስ መተኣታተዊ ክትጥቀመሉ፣ ልዕሊ ኩሉ ግን፣ ልዕሊ ኩሉ፣ ልዕሊ ኩሉ፣ ልዕሊ ኩሉ ኣብዘን ዝሓለፋ 30ን ገለን ዓመታት ብፍላይ ኩለን ዝተላዕላ ጉዳያት ብደገ ዝመጻ እየን። ናይ ደገ ኣጀንዳታት እየን። ትንታኔ ኣይኮነን እዚ። ሓደ ብሓደ ብሰዓትን ብቦታን ንገልጾ እዩ። ከጣቕሱና፣ ከባእሱና፣ ነንሓድሕድና ከብሉና፣ ናቶም ዕላማ፣ ናቶም ኣጀንዳ ስለ ዝኾነ፣ ሎሚ ንዛረበሉ ሓድሽ ኣርእስቲ ኣይኮነን። ንምክቶ ተጻብኦ እንድሕር ኣልዩ ከዓ እቲ ናይ ደገ ኣጀንዳታት እዩ። ኣብ ውሽጢ ኢትዮጵያ ከምዚ ክኸውን ኣሎ፣ እከለ ከምዚ ኢሉ፣ እከለ ከምዚ ይበለን ኣይኮነን እቲ ዘሎ ሕቶ። ስለዚ ህዝብና ዘለዎ ንቕሓት፣ ኣብዚ ዞባ ዘሎ ንቕሓት እንታይ እዩ ነዝን ከምዝን ዝኣመሰለ ሽግራት መመሊሱ ዘጋውሕን ዝሓላልኽን ዘሎ እንድሕር ተባሂሉ ናይ ደገ ኣእዳው እዩ። ነዚ ደገ ኣእዳው እዚ ክንምክቶ ኣለና፣ መኪትና ኢና። ድሕሪ ሕጂ እውን ንዛነየሉ ምኽንያት የለን፣ ክንምክቶ ኢና። ብዛዕባ ኣብ ኢትዮጵያ ዘሎ ኩነታት ምዝራብ ግን ሓድሽ ኣርእስቲ ሕጂ ዝለዓል ስለ ዘየለ፣ ናይ 50 ዓመታት ኣርእስታት ስለ ዘለና ንዕኡ ኣብ ቦትኡ ኣቐሚጥና ናበይ ተበለ ይሓይሽ ዝበሃል ዝብሎ ዘለኹ እቲ መልሲ። ቀንዲ ናይዞም ከምዚኦም ዝኣመሰሉ ሽግራት ዋናታት ተሓተቲ ግን ናይ ትማሊ ናይ ፕሬቶርያ ይኹን ናይ ቅድሚ ፕሬቶርያ መን ኣምፂዎ፣ ከመይ ገይሮም ኣምፂኦሞ ኣብ ተሰወረና ነገር ስለ ዘየለ፣ ነዞም ሰባት እዚኣቶም ክንምክቶም ከዓ ሓድሽ ኣርእስቲ ስለ ዘይኮነና ንዕኦም ምምካት እዩ መጻኢ ዕድልና። ካብ 2025 ንደሓር ከኣ እዚ መኸተ እዚ ዕላማና። ኣብ ካልእ ዘየድልየና ጎናዊ ኲናት ኣይንኣቱን ኢና። ንኹሎም ዝጋገዩ ዘለዉ ከዓ ዓዲ ወዓል እምበር።
እሞ ናብ ዞባዊ ጉዳያት ክንመጽእ ኢና ክቡር ፕሬዚደንት።
ክቡር ፕሬዝዳንት፣ በሚያዝያ ወር 2023 ዓመተ ምህረት የተቀጣጠለውን የሱዳን የእርስ በርስ ጦርነት ለመፍታት ሙከራዎች ሲካሄዱ የቆዩ ቢሆኑም እስካሁን አልተሳካም። ለምን ይሆን? በቅርቡ የተካሄደውን የጄኔራል አልቡርሃን በኤርትራ ላይ ጉብኝትን ግምት ውስጥ በማስገባት የሱዳን ጉዳይ መሰረታዊ መፍትሄ እንዲያገኝ የፖለቲካ ኃይሎችና የሱዳን ሕዝብ እንዲሁም የዓለም ማህበረሰብ ሚና ምን መሆን አለበት?
ክኸውን ኣለዎ?
ክልተ ሓረጋት ኣለወን ኣብቲ ሕቶታትኩም ጽቡቕ ገይርኩም ዘይሰራዕኹመን። ፖለቲካዊ ሓይልታት ዝበሃል ነገር ካብ ቮካቡለሪ ናትካ ኣውፅኣዮ። ቅድም ቀዳድም ዳሕራይ ክመፀ እየ። ማሕበረሰብ ዓለም ዝበሃል መን እዩ? ልምዲ እዩ ኮይኑ። ከምዚ ዘይተጨበጠ ናይ ዓለም ሓይሊ ኣሎ፣ ኣብ ከምዚኦም ዝኣመሰሉ ጉዳያት መፂኡ ክዋሳእ ይኽእል እዩ ዝብል ተኣትብሎ ስለ ዝህብ የለን። መን እዩ ማሕበረሰብ ዓለም? ሕጂ እዚአን ክልቲአን ገዲፍና ክንዛረብ ምእንቲ ናብ ናይ ሱዳን መፂና። ናይ ዝሓለፈ 2 ዓመታት ገይሩ ኣሎ። ልክዕ ከምዚ ቀዲመ ክዛረበሉ ዝጸናሕኩ ናይ ኣሜሪካ፣ ናይ ኤውሮጳ፣ ናይ ቻይና፣ ናይ ሩስያ፣ ናይ ገለ ዝበሃል ኣብቲ ጎደቦና ብቐረባ ከነስተባህለሉ ዘለና ጉዳይ ናይ ሱዳን ቀዳምነት ዝስራዕ እዩ። ንርዱእ ምኽንያታት ፍሉይነት ኣለዎ ኢልካ ትዛረበሉ ይትኽእል ኢና። ሕጂ ኣብዚ ሕጂ ተፈጢሩ ዘሎ ጥራይ ማይክሮስኮፕ ጌርና እንተረኣናዮ የዋፃፅኣና የድልየና ኣይድልየናን። ኣብ መቓኑ ክትሪኦ ከለኻ እዩ ዝበለፀ። ምኽንያቱ ናብዚ ሕጂ ክትመፅእ ምእንቲ ናይ ሱዳን ኩነታት፣ ናይ ሱዳን እንታይ ኢኻ ትብሎ?
እዚህ ጥያቄ ውስጥ በደንብ ልናውቃቸው የሚገባን ሁለት ሐረጎች አሉ። ከሁሉም በፊት ፖለቲካዊ ኃይሎች የሚባለው ነገር ከፖለቲካ መዝገበ ቃላት ማውጣቱ ይሻላል። ይህንኑ ቆይቼ ገልጸዋለሁ። በተለምዶ የዓለም ማህበረሰብ የሚባል ተጨባጭ ያልሆነ ነገርም አለ። ልክ አንድ እንዲህ አይነቱን ኃላፊነት የሚሸከም ኃይል እንዳለ የሚያስመስል አባባል ነው። ወደ ሱዳን ጉዳይ ስንመጣ የሱዳን ግጭት ሁለተኛ ዓመቱን ለማስቆጠር ተቃርቧል። ግልጽ በሆነ ምክንያት በአካባቢያችን በቀዳሚነት የሚፈረጅ ጉዳይ አለ። ባለፈው ቅርብ ጊዜ በሀገሪቱ የተፈጠረውን ሁኔታ ብቻ እንኳን ከተመለከትን ይህ ነገር ያስፈልግ ነበር ወይ፣ ያዋጣልን ካልን የሚያስፈልግና የሚያዋጣ አይደለም። አሁን ያለውን ሁኔታ በሚገባ እንድናውቀው የሀገሪቱ ጂኦፖለቲካ አስፈላጊነትም ሆነ ሀገሪቱ ውስጥ ያለው ሁኔታና ለውጦቹን በሚገባ ልንገነዘበው ይገባል። የሱዳን ጉዳይ በቅርበት ተጽዕኖ የሚፈጥርብን ነው። የሱዳን ሕዝብና አገር አገራችንን ነጻ በማውጣቱና በአገር ግንባታ ሂደት ላይ የነበረውና ያለው እንዲሁም የሚኖረው ሚና በቀላሉ የሚታይ አይደለም። እንደ ሌላ በርቀት የሚገኝ ጉዳይም አይደለም። ከ1990ዎቹ በፊትም ሆነ በኋላ የነበረው ሁኔታ ምን ነበር? እንዴት ነበር ስንቀጥል የነበረው? በቀጠናም ሆነ በሁለትዮሽ ደረጃ ምን አይነት ወዳጅነት ነበረን? የደቡብ ሱዳን ጉዳይ ታላቅ ርዕስ ሆኗል ሊባል በነበረበት ጊዜ የነበረን ግንዛቤና ሱታፌ በአብነት ሊጠቀስ የሚችል ነው። ሱዳን ውስጥ ችግሮችን ለመፍታት NDA የተባለው ድርጅት በአስመራ ነው የተመሰረተው። የተንቀሳቀሰውም ከአስመራ ነው፣ ግን ስኬታማ አልነበረም። የደቡብ ተወላጆች የደቡብ ሱዳንን መለየት አይሆንም፣ አያስፈልግም ነበር የሚሉት። ጆን ጋራንግ የሚገኙበት SPLM ይሁን ሌሎች 99% አንድነት ነው የሚያስፈልገን፣ ሌላ አያዋጣንም የሚል አቋም ነው የነበራቸው። ምናልባት ይሄ ካልተሳካ መገንጠል የሚለው 1% እንደ አማራጭ ሲታይ የነበረ ሊሆን ይችላል። በእንዲህ አይነት እምነት ነበር ሁሉም ሰው የሚንቀሳቀሰው። ሄዶ ሄዶ ግን ማለቂያ የሌላቸው ውስብስቦች፣ የተለያዩ የጥቅም አጀንዳዎችን ያነገበ የውጭ ጣልቃ ገብነት ተከሰተ። በ2011 ዓመተ ምህረት መጨረሻ ላይ የደቡብ ሱዳን ጉዳይ መገንጠል ወይ ነጻነት ወደሚል አቅጣጫ አመራ። እንዲህ መሆን አልነበረበትም። ይህ ከአንገት በላይ አባባል አይደለም። ያ ብዙ የተደከመበትና መስዋዕትነት የተከፈለበት ዓላማ በያኔው አባባል አዲሲቷ ሱዳን፣ ሱዳን ጀዲድ መመሰረት ነው የነበረው። አዲሲቷ ሱዳን የዜጎች አሊያም የዜግነት ማለት የሲቲዘን አገር ማለት ነው። ዘርን፣ ጎሳን፣ ጎጥን፣ ቀለምን የማይለይ አገር። ይህ ሁሉ ሰው ሲናገርበት የነበረ ነው። አዲስ ፈጠራ ሆኖ ሳይሆን የሰዎች የተፈጥሮ ምርጫ ነው። አንድ ሊያሰራ የሚችል ስርዓት ተመስርቶ ቢሆን ኖሮ ይህ አማራጭ ሱዳን ውስጥ በተገቢ ሁኔታ መስራት በቻለ ነበር። ስርዓቱ ውስጥ የነበሩ አንዳንድ ወገኖች ግን የሃይማኖቱም ሆነ ሌሎች የተለያዩ አጀንዳዎች ስለነበሯቸው ይህን እንደ መፍትሄ አድርገው አይቀበሉትም ነበር። በ2011 ዓመተ ምህረት የደቡብ ሱዳን መገንጠል ሲከሰት በቀጥታም ሆነ በተዘዋዋሪ ሚና ነበራቸው። ይህ ለሱዳንም ሆነ ለአካባቢው ሕዝብ እንቅፋት ነበር። ከ1989 ዓመተ ምህረት ጀምሮ ሱዳን ውስጥ የነበረው ሁኔታ ከ30 ዓመታት በላይ ቀጥሎ ሕዝብ ሊቋቋመው ከማይችልበት ደረጃ ላይ ደረሰ። በየጊዜ የነበሩትን የሀገሪቱ ለውጦች አንድ በአንድ ልንዘረዝራቸው እንችላለን። በአካል የተሳተፍንበት ስለሆነ የማዶ ትንታኔ አልነበረም። ከዚያን ጊዜ ጀምሮ ሲያጋጥሙ የነበሩት ችግሮች በርካታ ናቸው። እስከ 1996 ዓመተ ምህረት በነበረው የቢንላደን ወደ ሱዳን መምጣት ሁኔታ የተለያዩ ቃል ኪዳኖች ይቋቋሙ ስለነበር ሱዳን ውስጥ የነበረው ሁኔታ እፎይታ የሚሰጥ አልነበረም። ምናልባት ይስተካከል ይሆን በማለት በዚያም በዚህም ባለማቋረጥ ስንሰራበት የነበረ ጉዳይ ነው። መጨረሻ ላይ ህዝባዊ አመጽ ተከሰተ። ይህን ህዝባዊ አመጽ ያደራጀው ወይንም የመራው የሆነ ኃይል ነበረ ለማለት አይቻልም። ስለዚህ ጉዳይ እናውቅ ነበር ብለን ለመኩራራት አንችልም። ህዝቡ ሲጨንቀው በእንዲህ አይነት ሁኔታ መቀጠል ስለማይችል ወደ ልቅ አመጽ ተሸጋግሮ የነበረውን ስርዓት አስወገደው። ጥያቄው ግን ህዝቡ ወዴት ማምራት ስለፈለገ ነው የሚል ነው። ህዝቡ የሚፈልገውን በቅጡ አያውቅም ነበር፣ አሊያም ልቅና መያዣ የሌለው አካሄድ ነው የተከተለው ብለህ ልታቃልለው አትችልም። የነበረው ጥያቄ አካሄዱ አያዋጣንም፣ ይበቃናል የሚል ነበር። የሱዳን ጉዳይ በዋናነት የሱዳናውያን ሉዓላዊ ጉዳይ ነው። በአንድ ተጎራባች አካባቢ የሚገኝ ሁኔታ ግን እርስ በርስ በቅርበት የተሳሰረ ስለሆነ በተከሰቱ ለውጦች ላይ ምን ሊደረግ ይችላል? በርቀት ሳይሆን ተቀራርበን መመካከር አለብን። ያሳለፍናቸው ተሞክሮዎችም ታላቅ ትምህርት ሰጥተውናል። ስለዚህ ሱዳን ውስጥ እፎይታ እንዲሰፍን እኛም የድርሻችንን መወጣት አለብን። ከሚመስሉን የግል ስጋቶች ተነሳስተን ሳይሆን የሱዳን ህዝብ መረጋጋት ለእኛም እፎይታ የሚሰጥ ነውና። ይህን ዓላማ መሰረት በማድረግ በ2002 ዓመተ ምህረት አጋማሽ ላይ አንድ ጽሑፍ አቅርበን ነበር። አዋቂዎች አሊያም ባለሙያዎች ነን በማለት የሰራንበት ሳይሆን የጋራ ጥቅም ስላለንና ግዴታችንም በመሆኑ ነው። በበርካታ አካባቢዎች እንዳለው ሁሉ ሱዳን ውስጥም ተግዳሮት የሆነው ጉዳይ የአገር ግንባታ ነው። ከ1956 ዓመተ ምህረት ሱዳን ነጻነቷን ከተጎናጸፈች ወዲህ የነበረውን የፖለቲካ ጉዞ ከተመለከትነው እንከን አልባ ነበር ብሎ ለመናገር ባያስደፍርም ከሌሎች የአፍሪካ ሀገራት አንጻር የሱዳን ሁኔታ ለየት ያለና የተሻለ ነበር። ቆይቶ ግን የደቡብ ሱዳን ጉዳይ እንቅፋት ሆኖ መጣ። እሱ ሳይፈታ ሌሎች ጉዳዮች ተደራረቡ። በብሉ ናይል፣ በኩርዱፋን፣ በዳርፉር፣ በምስራቅና በሌሎች አካባቢዎች ያልተፈቱ ጉዳዮች ነበሩ። እነዚህ በቅርቡ የተከሰቱ ሙዕተመር ወጠኒ የሚባሉ የፖለቲካ ኃይሎች የአገር ግንባታ ሂደቱን አጨናግፈው አደፈረሱት። የሱዳንን ኢኮኖሚ አወደሙት። ሱዳንን በማግለል የህዝቦችን ጥቅሞች መላልሰው አዳከሟቸው። መጨረሻ ላይ የሱዳንን ህዝብ ከእንዲህ አይነቱ ደረጃ ላይ ጣሉት። ስለዚህ ህዝቡ በቃን፣ አያስፈልገንም አለ። ወዴት ለማምራት? ሌላ አዲስ ፈጠራ የለም። እንደገና የአገር ግንባታ ወደሚለው ርዕስ ነው የምትመለሰው። ሱዳን የዜጎቹ አገር መሆን መቻል አለባት። ጥያቄው ግን በእንዴት አይነት መንገድ የሚል ነው። ይህን አሁን የተከሰተውን ችግር ለመፍታት እነዚህ ሁሉ ሙከራዎችና ጥረቶች ተካሂደው ለምን አልተፈታም? የሱዳን ህዝብ ችግር አይደለም። ዋናው ችግር የውጭ ጣልቃ ገብነት ነው። በዚህም በዚያም ብሎ ሑሪያ ወተቀይር የሚባል መጣ። ግን ሑሪያ ወተቀይር ምን ማለት ነው? የቀድሞ የፖለቲካ ፓርቲዎች ነበሩ። ግን ምን አይነት ሚና ነበራቸው? በአሁኑ ጊዜ ስለ እነሱ መናገር እንችላለንን? አዳዲስ የፖለቲካ ፓርቲዎች ብሎ መናገርስ ይቻላልን? ለጊዜው ሁሉም በይደር ይቆይ። በአሁኑ ጊዜ በዚህ የሚያከራክር ምክንያት የለም። ህዝቡ ምርጫውን አውቆ ስርዓቱን አስወግዶታል።
ወዴት ለማምራት ነው የሚፈልገው ካልን ወደ ባብ አማን ማለት ወደ ተጨባጭና አስተማማኝ የሰላም መድረክ ነው። በሰላም እፎይ ብሎ ሊኖርበት የሚችልበት ሁኔታ ነው የሚፈልገው። ሉዓላዊ ምክር ቤት የሚባለው ደግሞ የሽግግር መድረኩን ተረክቦታል። ሰዎቹ እነማን ናቸው የሚለው ሳይሆን ይህ ሉዓላዊ ምክር ቤት ምንድን ነው? ህዝቡ አመፅ አነሳስቶ ወደ ጎዳና በወጣ ጊዜ ከቁጥጥር ውጭ እንዳይሆን የሱዳን ሰራዊት ነው ሁኔታውን የተረከበው። በዚህም ይህ ሉዓላዊ ምክር ቤት የህዝብ አደራ ተሸክሟል። የሱዳን ህዝብ ወደሚፈልገው መድረክ እንዲደርስ አደራውን የተሸከመው ሰራዊቱ ነው። ሌላ ሰው ወይም ሌሎች ሊይዙት ይችላሉ ወይንም ደግሞ መፍትሄ ሊያበጁለት ይችላሉ የሚለው ነገር አይሰራም። አዲስ ፈጠራ ሊያመጣ የሚችል ማንኛውም ሌላ አካል ሊኖር አይችልም። ይህ ሉዓላዊ ምክር ቤት ግን ሁሉንም ነገር ራሱ ይፈጽመዋል ወይንም ይጨርሰዋል ማለት አይቻልም። ሁሉንም የሱዳን ታሪክ ለተከታተለና ላወቀ መሆን ያለበት ነገር ይኸው ነው። ስለዚህ እኛ በማያሻማ መንገድ አመለካከታችንን ገልጸናል። ሑርያ ወተቀይር ምን አለ? የቀድሞ ፓርቲዎችስ ምን አሉ? በምን ጉዳይ ላይ ተስማሙ የሚለው ነገር ትርጉም የለውም። አደራውን የተሸከመው አካል አደራውን ከፈጸመ በኋላ አስተያየት አሊያም አጀንዳ ያለው አካል ያኔ ማቅረብ ይችላል። በአሁኑ ጊዜ ባለው የሱዳን ሁኔታ የፖለቲካ ኃይሎችና የግለሰቦች ፉክክር አያስፈልግም። ፉክክር ካለ የውጭ ኃይሎች ምቹ የመግቢያ በር ያገኛሉ ማለት ነው። በልህ የሚፈታ ነገር የለም። ጉዳዩ ተገቢውን መልክ ከመያዙ ይልቅ ሁኔታው ሄዶ ሄዶ ከቁጥጥር ውጭ ሆነ። ጣልቃ ገብነት በዛ። ዋናው የሱዳን ጉዳይ ከሱዳናውያን እጅ ወጣ። ዝርዝር ውስጥ ለመግባት አንፈልግም። ኋላ ላይ የተፈጠሩት የፖለቲካ ኃይሎች እነማን ናቸው? ስብሰባዎች ያካሄዱና ያደራጁ የነበሩት አካላት በምን አይነት መንገድ ነበር ከተባለ ሁሉም የውጭ አጀንዳዎች ናቸው። ምክንያቱም በዚህ አካባቢ የሱዳን አስፈላጊነትና ሚና ቀላል አይደለምና። ሱዳንን እንደ መድረክ በመጠቀም በተለያዩ መንገዶች ከሊቢያ ጀምሮ እስከ ቻድ፣ ወደ መካከለኛው የአፍሪካ ሪፐብሊክ፣ ወደ ደቡብ ሱዳንን ብትመጣ በአጠቃላይ በአካባቢያችን ሊያጫውታቸው የሚያስችል ሁኔታ መፍጠር ነው አጀንዳው። እነዚህ ተነሳሽነቶች እየተባሉ የሚወራላቸው ባዛሮች ናቸው። የውጭ አጀንዳን የሚያስተናግዱ ባዛሮች። እንዲህ አይነት ሁኔታ ለውጭ ጣልቃ ገብነት ሰፊ በር የሚከፍት ስለሆነ እኛ ይህ አያስፈልግም፣ የሱዳን ጉዳይ አጥብቆ መያዝ የሚያስፈልገው ነው፣ ሉዓላዊ ምክር ቤት ደግሞ ይህን ኃላፊነት ይረከብ ብለን በግንቦት ወር 2022 ዓ.ም. ሐሳባችንን በጽሑፍ አቀረብን። ጉዳዩ በዋናነት የራሳቸው ነው። ራሳቸው ጉዳያቸውን አሳምረው ስለሚያውቁ መካሪ አያስፈልጋቸውም። ያም ሆኖ ሐሳብን ማካፈል ነውር አይደለም ተብሎ ጽሑፋችን ተሰጣቸው። ጽሑፉ በሉዓላዊ ምክር ቤቱ ተቀባይነት አገኘ። የሚያከራክርም አይደለም። የእኛ ጽሑፍ የተዋጣለት ነው ማለታችን አይደለም። ከዚያ የተሻለ አለኝ የሚል ካለ ይንገረን፣ ያሳየን። እኛ ግን በአቅማችን ይበጃል ያልነውን አስተዋጽኦ እንድናደርግ ብለን ከአንገት በላይ ያልሆነ እዩልኝና ስሙልኝ ያላልንበት በዜና ያልተነገረ ሐሳባችንን አካፍለናል። የተሰጠን መልስም ተቀብለነዋል፣ ጥሩ ሐሳብ ስለሆነ መነሻ ሊሆን ይችላል የሚል ነው። በዚህ ሐሳብ ላይ የሚጨመር ሊኖር ይችላል። የሚሻሻል ወይም የሚታረም ካለው ደግሞ ሊታይ ይችላል። እሱኑ የሚተካ ግን የለም። ያን ጽሑፍ ዛሬ ከ2 ዓመታት በኋላ ማንም ሰው ሊመለከተው ይችላል። አሁን አላስፈላጊ ወደሆነ አዙሪት በመግባት የፖለቲካ ፓርቲዎች መሪዎች፣ ታጣቂ ኃይሎች፣ የምስራቅ፣ የብሉ ናይል፣ የኮርዶፋንና የዳርፉር ወገኖች እንዲህ አሉ ማለቱ አስፈላጊነት የለውም። ስለዚህ የሱዳን ሕዝብ ፍላጎት እውን እንዲሆን ሉዓላዊ ምክር ቤት ይህንን አደራ ይሸከም። ሉዓላዊ ምክር ቤት አደራውን ይሸከም ሲባል ስልጣን ይያዝ አይያዝ፣ ይቆጣጠር አይቆጣጠር ማለት አይደለም። ቀለል ባለ አነጋገር ወንዝ እየተሻገርን ስለሆነ ወንዙን የምንሻገርበት ድልድይ እንስራ። ድልድዩ ተሰርቶ ይህ ሁኔታ ከታለፈ በኋላ ደግሞ ምርጫው የሱዳን ሕዝብ ሆኖ ጉዞው ይቀጥላል። ካልሆነ ግን እንዲህ በተባለ አገር ስብሰባ ተካሄደ፣ የነገሌ ተነሳሽነት አለ፣ እንትን የተባለች አገር እንዲህ አለች፣ የተባበሩት መንግስታት፣ የአፍሪካ ህብረት፣ የቀጠና ድርጅቶች እንዲህ አሉ ወደሚለው መያዣና መጨበጫ የሌለው አዙሪት ውስጥ የሚያስገባን ጉዳይ የለም። ለምንድን ነው ወደ እንዲህ አይነቱ ነገር የምንገባው? የተነሳሽነቶች መብዛት መላልሶ መፍትሄውን የሚያወሳስብና የሚያራዝም ነው። ጊዜ እየባከነ ነው። ጊዜ መጥፋት የለበትም። ንፋስ የሚያስገባ ስንጥቅ መክፈት አያስፈልግም። ሉዓላዊ ምክር ቤቱ አደራውን ተረክቦ መልሶ እስኪያስረክብ ራሱ የያዘው የፖለቲካ አመለካከት፣ ፍልስፍና፣ ርዕዮተ ዓለምና አማራጭ አለኝ የሚል ጽሑፉን አዘጋጅቶ ይቆያል። እንዲሁም በኢኮኖሚ፣ በባህል፣ በወታደራዊ ኃይል፣ በደህንነትና በተለያዩ ጉዳዮች ፕሮግራም አለኝ የሚል ካለ ያኔ ሊያቀርብ ይችላል። አሁን የምናወራርደው ሂሳብ አለን በማለት የእርስ በርስ መፎካከር ለውጭ አጀንዳዎች ጣልቃ ገብነት በር ከፍቶ መፍትሄውን የሚያወሳስብ፣ መጨረሻ ላይ ደግሞ አላስፈላጊ ወደሆነ አቅጣጫ የሚወስድ ስለሆነ መጠንቀቅ ያስፈልጋል። እኛ በቀጣይ ይህንን ነው ስንሰራ የቆየነው። ቡርሃን ትናንት መጥቶም ሌላ ርስት የለንም። በዚሁ ላይ ነው የምንነጋገረው። ለቡርሃን ልዩ ድጋፍ የምንሰጥ አሊያም ለሱ ወግነን የምናግዝ አይደለንም። ሕሜቲም እዚህ ይመላለስ ነበር። ጦርነቱ እስከ ተለኮሰበት የመጨረሻ ሰዓት እዚህ ይመጣ ነበር። እኛ ደግሞ ይህን የተጠቀሰውን ሐሳባችንን እናካፍላቸዋለን። ሐሳባቸውንም እናዳምጥ ነበር። የሚገርመው ከዚያ የታለፈ ተሞክሮና የነበረው መግባባት በኋላ ለምንድን ነው ጦርነት የለኮሱት? ማንኛውም በውጭ ያለው ወገን የመሰለውን ሊተነትን ይችላል። ግን ለምን ይህ ጦርነት እንደተቀጣጠለ እነሱ ራሳቸውም ሊመልሱት አይችሉም። በማንኛውም መመዘኛ ሁለቱንም የሚያዋጋ ምክንያት አልነበረም። አውቃለሁ ባይም ቢሆን እንዲህ ነው ለማለት አይችልም። ይህ ይቆይልን። ይሄው በመካሄድ ላይ ያለው ግን የውጭ ጦርነት ነው። እንዴት አድርጎ ነው እየተደራጀ ያለው ለሚለው ዝርዝሩ ብዙ ነው፣ ማለቂያ የለውም። በመልክዓ ምድር፣ በወታደራዊ እንቅስቃሴ፣ በሎጂስቲክ አቅርቦትም ይሁን የጦር መሳሪያ ድጋፍ፣ በተለያዩ የፖለቲካ፣ የዲፕሎማሲ፣ የዜና ማዕዘኖች ልንገልጸው እንችላለን። ይህን ጦርነት እየገፋፋው ያለው የውጭ ጣልቃ ገብነት ብቻ ነው። የተባበሩት መንግስታት እንዲህ አለ፣ ረሃብ ተከሰተ፣ ይህን ያህል ሰዎች ተራቡ፣ ይህን ያህል ሰዎች ተጣሉ እየተባለ ለራስ ጥቅም ማሳኪያ የሚሆን ምቹ ሁኔታ ለመፈለግ የሚደረግ ጣልቃ ገብነት ጉዳዩን መላልሶ ነው እያወሳሰበው ያለው። ሐሳባችን ከቀረበበት ከ2001 ዓመተ ምህረት ጀምሮ ከልብ ተሰርቶበት ቢሆን ኖሮ ይህ ጉዳይ መፍትሄ አግኝቶ ወደ ተጨባጭና አስተማማኝ የሰላም መድረክ ለመሸጋገር ቢበዛ 3 ዓመታት፣ በጥቂቱ ደግሞ ከ2 ዓመታት ባላለፈ ነበር። ከዚህ ከገባንበት ሁኔታ ውስጥም ባልገባን ነበር። መያዣና መጨበጫ የሌለው ሁኔታ ውስጥ የሚከት ንፋስ እያመጣ መያዣና መጨበጫ የሌላቸው ስብሰባዎችን በማካሄድ ለምንድን ነው ህዝቡን ይህን ያህል የምታሰቃየው? ለምንስ ይህ ሁሉ ኪሳራ? ለምንድን ነው ህዝቡ ከቤቱ እየወጣ የሚሰደደው? ለምንስ በውጭ አገራት የስደተኞች ካምፖች እየተከፈቱ ድንኳኖች ይተከላሉ? ማንን ለማገዝ? ይህን ያዞ እምባ ነው የምለው። ሰው ከቤቱና ከቀዬው እንዲሰደድ እያደረጉ፣ እንዲበታተንና እርስ በርሱ እንዲገዳደል እያደረክ መጨረሻ ላይ እርዳታ ትሰጣለህ። ይህን የሰው ሕሊና ይቀበለዋልን? ዛሬ ሊፈታ የሚችለውን ችግር ለምንድን ነው ወደ ቀጣዩ ዓመት የምታሸጋግረው? አንተ ምንድን ነህ? እኔ ወኪል ነኝ፣ የሕዝብን አስተያየት እወክላለሁ የምትል ከሆነ በየትኛው ስነ አመክንዮ? እንደዛ የሚባል ነገር የለም። ይህ ችግር እንዲፈታ ከተፈለገ ከሁሉም አስቀድሞ የውጭ ጣልቃ ገብነት መቆም አለበት። ቡርሃንን መደገፍና አለመደገፍ፣ በሕሜቲ ተቃራኒ መስራትና አለመስራት አይደለም ዋናው ጉዳይ። ከሁሉም በላይ መቀመጥ ያለበት የሱዳን ሕዝብ ነው። በየጎረቤት አገራት የስደተኞች ካምፖች እየከፈቱ፣ ድንኳኖችን እየተከሉ፣ ካሜራዎች በማምጣት ፎቶ ማንሳት፣ ሕዝብ እየተጨነቀና እየሞተ የሚበላውን አጣ ይባላል እንዴ? ሱዳን እኮ የዚህ ቀጠና የዳቦ ቅርጫት ነው የነበረችው። ሱዳን ውስጥ ያሉት ጸጋዎች ማለቂያ የላቸውም። የሱዳን ሕዝብ ከቤቱ እንዲሰደድ ግፊት ባይደረግበት ኖሮ ከቤቱ ተቀምጦ እርዱኝ ሳይል ለመኖር ተረጋግቶ ችግሮቹን ለመፍታት በቻለ ነበር። እነዚህ እርስ በርሱ እያጋጨህና እያናወጥክ የሚደረጉ ሙከራዎች ሁሉ ለውጭ ኃይሎች ጥቅም ነው። በእንዲህ አይነት ሁኔታ ውስጥ የህሊና ግዴታችንን መወጣት ነበረብን። ይህ እኮ ኬር፣ ምጽወታ አሊያም ማዕሩፍ አይደለም። ግዴታችን ስለሆነ ደግሞ በሰዓቱ አቅርበናል። ነገር ግን የውጭ ጣልቃ ገብነት በዛ። ስለዚህ የውጭ አጀንዳዎች፣ የውጭ ጣልቃ ገብነቶች መገደብ መቻል አለባቸው። በሊቢያና በቻድ በኩል ከተሳካም በደቡብ ሱዳን፣ በኢትዮጵያ በኩል እየመጡ ይህን ህዝብና አገር ለምን ወደ እንዲህ አይነቱ ችግር ይከቱታል? ይህ የራሳቸው አጀንዳ ስላላቸውና ለሌላው ግድ ስለሌላቸው ነው። መጨረሻ ላይ ቀጠናው በሙሉ ለዚህ ሁኔታ መቋጫ ለማበጀት መስራት አለበት። በዚህ የቅርብ ጊዜ ግንኙነት ደግሞ ሌላ ሐሳብ አልነበረንም።
የጎረቤቶች አስተዋጽኦ መኖር አለበት። ግብፅ የበኩሏን ማድረግ አለባት። እኛ እንደ አቅማችን፣ ሌሎችም እንደየአቅሞቻቸው አስተዋጽኦ ማድረግ አለባቸው። አስተዋጽኦአችን ሲደማመር ደግሞ አመርቂ ይሆናል። የሱዳን ብቻ ሳይሆን በዚያ አካባቢ ያሉትን ሌሎች ጉዳዮችን ጭምር እየተመካከርን መፍትሄ ማበጀት መቻል አለብን። በሦስት ስብሰባዎች የተካሄዱባቸው አጋጣሚም ይሁን በቅርቡ ቡርሃን በመጣበት ጊዜ የተነጋገርነው ይህንኑ ነው። አዲስ ፈጠራ፣ አዲስ አጀንዳ የሚባል ነገር የለም። መጨረሻ ላይ ይህ ጎረቤታማ አካባቢያችን በሙሉ መረጋጋት ሊሰፍንበት ይገባል። ጎረቤታማ አካባቢ የምንለው አራት አካላትን ወይም ኮምፖነንትስ ያሉት ነው። የናይል ተፋሰስ ማለት ናይል ቤዚን፣ የአፍሪካ ቀንድ፣ ቀይ ባህርና የአረብ ባህረ ሰላጤ። ይህ ጎረቤታማ አካባቢ በሙሉ ሰላም ማግኘት አለበት። እኔ ብቻዬን የሰላም ደሴት ነኝ ብለህ ለመናገር አትችልም። ተባብረህ ነው ሰላም መፍጠር የሚቻለው። ሱዳን ደግሞ የዚህ ጎረቤታማ አካባቢ አስፈላጊ አካል ናት። ከደቡብ ሱዳን ጋር በውጭ አገር ስብሰባ ላይ እንደተገናኘን ያካሄድነው ስብሰባ ሌላ ዓላማ አልነበረውም። የጋራ ግንዛቤ እንዲኖር ለዚሁ የሚያገለግል አስተዋጽኦ ለማድረግ እንድችል ነው። ይህን ለምንድን ነው የማነሳው ያለሁት? ይህ የሱዳን ችግር በጥልቀት መታወቅ ስላለበት ነው። የዓለም ማኅበረሰብ እዚህ ውስጥ እጁን የሚያስገባበት ምክንያት የለም። ምን ሊያደርግ ይመጣል? የተባበሩት መንግስታት ምን ሊያደርግ መጥቶ እዚያ ውስጥ ይገባል? አማምራ በቅርቡ መጥቶ ስለ ሱዳን ጉዳይ እንነጋገራለን አለ። እንኳን መጣህ ብለን በመቀበል ያሉንን ሐሳቦች እናካፍለዋለን። ሐሳባችንን ለማካፈል እንድንችል ለ3 ሰዓት ተኩል ተቀምጠን ተነጋገርን። አስተዋጽኦ ማድረግ የሚችል ከሆነ አስተዋጽኦ ማድረግ መቻል አለበት። መላልሶ መያዣና መጨበጫ ወደሌለው ሁኔታ የሚወስድ ንፋስ እያመጡ ከቁጥጥር ውጭ እንዲሆን መደረግ የለበትም። የእርዳታ ቢዝነስና ሕዝብን ከመበታተን ቢዝነስ ለሱዳን ሕዝብም ሆነ ለቀጠናው ምንድን ነው ጥቅሙ? አሁን ይህ ጉዳይ ቀስ በቀስ ግልጽ እየሆነ በመምጣት ላይ ስለሆነ እዚያ ውስጥ ያሉት ተዋናዮች በሙሉ በዋናነት ደግሞ ሉዓላዊ ምክር ቤቱ ኃላፊነቱን መሸከም መቻል አለበት። በቅርቡ ቡርሃን በመጣ ጊዜ ኃላፊነቱን እንዲወጣ ከማሳሰብ በቀር ሌላ ያቀረብንለት አዲስ ነገር አልነበረም፣ ሊኖርም አይችልም። እንዲህ ሊያደርጉ ፈልገው ነው፣ ቡርሃንን ሊያግዙ ፈልገው ነው የሚባሉት ንግግሮች ትርጉም የላቸውም። ማንን ተቃራኒ በማድረግ ነው ቡርሃንን የምናግዘው? ለምንስ? ኤርትራ የራሷ አጀንዳ አላት፣ ኤርትራ እንዲህ አላት ይባላል። እኛ የምን አጀንዳ ነው ያለን? ምንድን ነው አጀንዳችን? ለምን አንዱን በመደገፍ ሌላውን እንመታለን? እኛ ከሱዳን ሕዝብ ጥቅም፣ ከሱዳን ሕዝብ መረጋጋት ውጭ የምንመለከተው ነገር አለ እንዴ? ከማንኛውም አርዕስት በፊት የሚቀመጠው የሱዳን ሕዝብ ነው። ከዚህ ውጭ ሌሎች ፈጠራዎችን ለማምጣት መሞከር ጉዳዩን ሆን ብሎ መያዣና መጨበጫ የሌለው ማድረግ ነው። ባለፉት ከ2 ዓመታት በላይ ሊያሰራ የሚችል ሐሳብ እንዳይመጣ ለማድረግ ይህንኑ እያደፈረሱ የሆኑና ያልሆኑ ርዕሶችን እያመጡ ወንበሮች የሚባሉ መድረኮችን በተለያዩ ቦታዎች እየፈጠሩ ጉዳዩ መያዣና መጨበጫ እንደሌለው የሚያደርጉ ሙከራዎች ሲካሄዱ ቆይተዋል። የሱዳን ሕዝብ ቤቱንና መሬቱን ትቶ በስደተኞች ካምፕ ውስጥ እየኖረ እሱኑ ማስተዳደር፣ ፖለቲካዊ መፍትሄዎችን እያመጣን ነው፣ እዚህ ንግግር እየተደረገ ነው፣ እዚያ እንዲህ እየተደረገ ነው እየተባለ ጉዳዩን እንዲራዘም ማድረግ ምንድን ነው ፋይዳው? ይህ ደግሞ ሌላ ሳይሆን የሕዝቡን ስቃይ ነው እያራዘሙ ያሉት። እኛ ይህንን እጃችንን አጣምረን ልንቀበለው አንችልም። ስለዚህ ሥራዎቻችንን ይበልጥ እናጠናክራቸዋለን። ይህ በቅርቡ ከቡርሃን ጋር ያካሄድነው ግንኙነትም ይሁን በቻይና የተደረገው ደቡብ ሱዳን ያለበት ግንኙነት፣ ከግብፅ ጋር የተካሄደው ግንኙነት፣ ከሶማሊያና ከሌሎች ጋር የሚካሄዱት ግንኙነቶች ሌላ ልዩ አጀንዳ ያላቸው አይደሉም። አንድና ግልጽ ዓላማ ነው ያለን። አዲስ ፈጠራ የለንም። ደጋግሜ የምላት ናት። ከ2 ዓመታት በፊት ያቀረብነው ሐሳብ እኛ ከሌሎች በላይ ልባሞች ወይም አዋቂዎች ስለሆን እንዲህና እንዲህ አቅርበናል ብለን የምንናገርበት አይደለም። በታሪክና በተግባር በራሳችንና በአገራችን ሕይወት የተማርነው ነገር ስለሆነ እጃችንን አጣምረንም ዝም ለማለት ስለማንችል እንዲህ አይነቶቹን ተነሳሽነቶች መውሰድ ወቅታዊና ትክክለኛ ነው።
ስለዚ ንጥፈታትና ብዝሓየለ ከነድርዖ ኣለና። ብኸምኡ መንገዲ ኸዓ እዚ ትማሊ ዝገበርናዮ ርክብ ምስ ቡርሃን ድዩ፣ ኣብ ቻይና ዝተገብረ ርክብ ናይ ደቡብ ሱዳን ዘለዎ፣ ምስ ግብፂ ዝተገብረ ርክባት፣ ምስ በዓል ሶማል ካልኦት ዝግበር ርክባት ካልእ ፍሉይ ኣጀንዳ ዘለዎ ኣይኮነን።
ሓንቲ ንጽርቲ ዕላማ ዘላታ። ቀዳምነት ግን ናይ ሱዳን ጉዳይ ክፍታሕ እንድሕር ኮይኑ፣ ሙሉእ ተዋስኦ ናይ ኩሎም ከበርክቱ ዝኽእሉ ዓቢ ንእሽቶ ክዋስኡ ኣለዎም እቲ ኣሰራርሓ። ስለዚ ሓድሽ ምህዞ የብልናን። ደጊመ ደጋጊመ ዝብላ፣ ቅድሚ 2 ዓመት ዘቕረብናዮ፣ ቅድሚ 3 ዓመት ዘቕረብናዮ ሓሳብ ሓድሽ ነገር ኣለዎ ወይ ንሕና በላሕቲ ኮይንና ካብ ካልኦት ዝያዳ ፈላጣት ኮይንና ከምዝን ከምዝን ኣቕሪብና ኢልና ንዛረበሉ ዘይኮነ፣ ብታሪኽ ብግብሪ ኣብ ህይወትናን ኣብ ህይወት ሃገርናን ዝተምሃርናዮ ነገር ስለ ዝኾነ፣ ኣእዳውና ጣሚርና ከኣ ትም ክንብል እውን ስለ ዘይንኽእል፣ ከምዚኦም ዝኣመሰሉ ተበግሶታት ምውሳድ ኣነ እዋናውን ቅኑዕን እዩ በሃላይ።
ብዓቕልን ልዝብን ከይተሓለልና ንሰርሕ ኢና።